እንዲህ ተርጎስ መረረኛ። ዛሬ ስጅ አውርቻ ተጫውቼ ልምጣ እንጂ ራ።
አረግ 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 ምን ይደረግ ምን ይደረግ አረግ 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 ምን ይደረግ ምን ይደረጋል? ምን አረግ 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 ምን ይደረግ? ምንም አይደረግ።
አታጓጅ።
ኧረ ያለምወርቅ ሳወጣ ስጥ ሳወጣ ስጥ አንቺ ኧረ ቅድም ጀምሬ የተጠራሁ እንግዲህ
በቡናው ነው የደረስኩ። ጢሱን አንድ እጁ እንግዲህ እኔ ጢስ አልወድም። አንቺ
ጀመርሽ። አንቺ ደግሞ ቁንቋን መቆንቆን መቆንቆን መቆንቆን
አንቺ አልወድም።
አላንድ ይሄ መልክ ይገኛል።
ሰውዬው የሚያጠሰኝ መሮኛል ደግሞ አንቺ
ደግሞ ሰውዬው ምን አለሽ? ጀመርሽ።
የዛሬውን አደር ደግሞ ተይው አደራሽ።
ምን
ኧረ እንጃለት የእኔስ እንዲሁ ኧረ ምርር አለኝ። ተጎጅ ቡናይት ምኒት መቼም ነፍስሽ ናት።
ዋ ባይሆን በቡናው እንኳን ቡናውን ደግሞ ተስፋ ትይብኝ። አንቺ ደግሞ
እንዴት ባይሆን በቡናው
ምን ሆነሽ ነው ደግሞ ዛሬ ደግሞ መረረኝ መረረኝ የምትይ?
አንቺ ተይውማ እንዲሁ ምን እያወቅሽው ስንት ቀን ነው የምነግርሽ? እንዲሁ መሸትት አለ እንዲሁ እሱንም አተነተንኩት ሲመጣ ሲመጣ እንዲሁ መሸትት አለ መሸትት አለ እንዲሁ እራት ተበስሏል ወይ ጠላ በጥብጠሻል ወይ እኮ ይለኝ። በቃ ወደ አልጋው ሩጫ ወደ አልጋው ሩጫ።
ያለምወርቅ አሀ ተይው እንጂ ይሄ እኮ ሸጋ ነው። አንቺ የኔም እንዳይሆን ያንቺም እንዳይሆን አንቺ እኔስ እንቅልፉን ያልቻልኩት አንቺ ያለምወርቅ
ሮ የኔው ሰውዬ ተፈጥሮስ የተለየ ነው። እሳት እንዲሁ ሰው አንድ ቀን አይደክምም። እኔ አሁን በቃ ጥንጠለት የረገፈ ደከመኝ።
ወይ መታደል
ወይ መታደል!
ሁሉም ቢናገሩት ወዳዶ ይቀራል አለ።
እንዴት ደግሞ ያንቺው ምንድን ነው?
የኔን ተይው፣ የኔን ስቃይ በቁመኔ የምሰቃየውን ስቃይ የኔን ስቃይ ተይው።
ዛሬስ አዲስ ወሬ ልታወሪ ነው። እኔ ሁልጊዜ ባይሆን መረረኝ ብዬ
እኔን መረረኝ አሁንስ።
ሲሳይ እንደው ባልባል ሲሆን እኮ እንደው ባሏት ሲሆን እኮ እንደው በቃ እንደዚህ ያጫውተናል።
እሑድና ቅዳሜ አይደል የምታገናኘን? ሌላውማ እርሻው ትላለህ፣ እርሻውን ብለን ደግሞ አረሙ።
አዎ እንደው
አሁንም ይኸው የክረምት እንግዲህ ጉልጓሎ ጉልጓሎን ጨረስክ እንዴት?
አለኝ እንጂ ያ የዳገቱን እርሻ ታውቀው አይደል? ገና እሱ አለ አይደል?
ምንም ሁላችንም አልጨረስንም ዘንድሮ መች ተጋገዝክን ብለህ ነው።
ኧረ ምን እንግዲህ ተዳርሷል፣ የኔም ተዳርሷል።
ጥሩ ነው። እናስ
ገረመው ቆየ አይደል?
ይመጣል፣ እሱ ይመጣል። እና እንዴት ነው?
በደህና ነው ብለህ
እና እንዴት ነው?
ይኸውልህ አለ ትዳር እንዴት ይዟል? እንደው ኑሮ
መጣ ይኸውልህ። እናንተ ረመድ ረመድ ብትል እግር አነሳስህ ራሱ ዋ
ሆይ
እንዴት አሟል?
ኧረ ለምን ከምኝት አሁን የተነሳው
እንግዲህ እንቅልፍን ትወዳታለህ? መታደልህ።
ይህችን ፀሐይ ደህና እንትን ትላላችሁ አንተ ደስ ስትል
እኛ እኮ ቆየን ከመጣን
እንዲያውም ቀርተሃል ብለን እኮ እንዲያው እንግዲህ ስበል ንድን እንዴት ነው እየተባባልን ነበር። እንዲያው
ደህና ናችሁ?
አንተ በቃ 24 ሰዓት መኝታ ትወዳለህ።
ስራ ከሌለ ምን አደርጋለሁ?
እውነቱን ነው እንጂ በስራ ሲሰራ እየዋለ በባልማ እንዴት ትንሽ አረፍ ይበል እንጂ።
ምን በእናንተ በማልደው
ትዳር እንዴት ነው?
ሸጋ ነው፣ ሸጋ ነው ትዳር። ምን
አንቺ እንዲሁ ሰው ልጅ እንቅልፍ እንዲሁ ተበር ያላውዘዋል። ኧረ እንደ ተዳሪ ነው አንቀላፍቶት የሚመጣ እንዲሁ ነው የሚገባ አልኩሽ። እንዲህ ነው ሁልጊዜ አንድ ስኒ ቡና ለመጨረስ ሶስት ጊዜ ተቀስቅሶ ገሬ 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 ጠጣው እለው የለ አፉ ላይ ሳያደርሰው ዘው ደግሞ ኧረ ገረመው ጠጣው።
ሁልጊዜ
እሺ እሺ እሺ።
እንዲህ ያለስ ደግሞ አንደኛውን እንዴት ነው
እንደው ምን ያደርግ አስቦኝ አዚሙን እኔ ላይ እያራገፈ እንደው ምን ያደርግ አስቦኝ እኔ እሳት መንደድ እኔ እሳት የምተኛበት በዚያ በግድግዳው እኔ የምተኛበት ፍርናሹ ሁላ ተቃጠለ። የሰውነት የግመት
ተንዴቱ ጋር
እዚህ የእሱ ንዴት እዚህ የእሱ ንዴት እዚህ የኔ ሰውነት ዝም ብለሽ መንደድ እንደው ምን ይሻለኛል አንቺ
እና ግልጥ አድርገሽ አትነግሪውም? እንዴት ነው እንዴት ሴትና ወንድ አብረን ተኝተን ኧረ ሲነጋ ሲጠባ
ሲጠባ እኮ እኔ ዝም ብለው ይተኛል ይውላል ይውላል።
ይሄ በሽታ ነው።
ወንድ ደግሞ ወንድ ልጅ ደግሞ ነቃ ነቃ ሲል ነው እንጂ እንዲሁ ተለውለ የኔ በዛ ነው ያልኩሽ እንጂ።
ክርስ ምን ይሻለኛል ብለሽ አንቺ የወንድ ልጅ እንዲያረው ቆፍጥን ሲል ነው። ይኸውልሽ ደግሞ አንቺ ማለት ነው ሸጋይትን ምግብ ትሰራሪና የራስሽን ጥርቅም አድርገሽ ትበይና ተበላሽ ደግሞ ያቺ ሸጋ የለ ሬድፋሽ።
እኔማ እንዲያው አላም ሌሊት እንዲያ ስሆን አድርልሽ የለ ቀን እንደገና እህል እንደማበሳሰል ሌላ ስራ እንደመስራት ተኝቼ እውላለሁ። እረፍት እያልኩ
እና ትንሽና ፏ ብለሽ ተጣጥበሽ
አንቺ አትችይውም እኮ አንቺ
ኧረ እችለዋለሁ። ኧረ እንደው አድርጎት ነው አንቺ እኔስ እችለዋለሁ። ኧረ
ለጥ ነው
እንጂ አሁን የትዳር ነገር መቼ አሳሰበ ብለህ ነው? ስራው ነው አሁን እኔ ያልሆነልኝ።
እንዴት
ወቅታዊ እኮ ነው። እንዴት ይላል ሲሴስ ይቺ ቀን ይቺ ሰሞን ካለፈች እኮ
ቆይ እንጂ እንደው አሁን ገልብጦ የሚናገር እስከ 4 ሰዓት እስከ 6 ሰዓት ተኝቶ ነው እንደው ስራውን ብሽክ የሚያደርገው።
ተው እንጂ ሲሳይ፣
በስራ እኮ ጠዋት ነው ተነስቶ የሚሄድ እኮ ሲሳይ።
እንደው ብድር እያልኩ ያስቸገሩህ አደረግከው እኮ።
እንደው አንተ ደግሞ
አንተን አርሰህ የምታበለኝ
ዋ እንግዲያ ምንድነው ስራው ስራው አልክ አልገፋልኝ ሌሊት ተነስተህ አስራ
እቺ ጊዜ ካለፈች እኮ ደግሞ
ሰርቼ መስሎኝ ደከመኝ።
ስሚ ባለቤት እንዴት ናት? ያንተስ ሌላውን እያወራን ስራ ስራ እያልን ሚስቶቻችንን ረሳናቸው እኮ።
ደህና ናት። ደህና ናት።
እንዴት ነው ለመደች?
ምን ለምዳለች እንጂ
እንግዲህ ትዳር ከተባለ ማላመድ ነው እንጂ ቀስ እያልከ
መነዛነዝ ነው።
እንዴት ነዝነዙ ደግሞ? እንዴት ነዝነዙ?
ንዝንዝ መጨቃጨቁ፣ ንዝንዙ
ምን ያነዛንዛችኋል?
መጎታጎቱ
ጭቅጭቁ ምንድን ነው የሚያጨቃጭቃችሁ ነው?
ሌሊት እንዲያው ዝም ብላ እንዲያው እንደዚህ ሁል ጊዜ እንደዚህ መቀስቀስ ነው እሷ ስራዋ።
እንዴት መቀስቀስ?
መቀስቀስ፣ መጎትጎት፣ ዶሮ ልክ ሰዓቱን ቆጥሮ እንደሚጮኸው ያው በላት እሷ ነው።
መተኛት ነው። አንተ ቆይ ሌሊት የምትቀሰቅስ ምን ይሁን ብለህ ነው?
ፈልጋ ነው እንጂ ምን ያችን
እናንተ ተቀስቅሰ ነው ጭራሽ
ተቀስቅሰ የምውልበትን እርሻ እኮ እንዲሁ ሲሳይ እንዲሁ አይዞህ እንጂ አያገረመው እንዳትወርቅ እንጂ
ገረመው ይኸውልህ ጀመረ እንግዲህ።
ኧረ
የዶሮ እንቅልፍ ነው እኮ በቃ እንደ ዶሮ ተሎ ነው ሽልብ የሚያደርግ።
ሙች ያለም ወርቅ አልመረረው። ኧረ ደግሞ እንዲህ ሲሆን ነው እንጂ የሚያስመርር ደግሞ ያ ደግሞ ምኑ ነው የሚያስመርር? ይኸውልሽ አንቺ እኮ ይኸውልሽ አመሉን ታወቅሽው እኮ አመል አንድ ጊዜ ነው።
እንዲያው እራት ሳይል እንዲያው መጥቶ እኔ ደግሞ ስራ ውሎ ነው የመጣ ደክሞታል ብዬ ተሎ ተሰነዳድቼ ጠላይትን ምን እሰጠው የራሱን ተበላ ወደ ኧረ እኔማ አልጎዳኝም።
አንቺ አበክረሽ እሱ ሳይመጣ የዓለም ወርቅ ምን ታደርጊያለሽ መሰልሽ? ገንፎይትን፣ ጭጣይትን፣ ጭብጦይትን፣ ምኔትን ጉልበት የምትሆኒትን ከዚያ በላይ ወገብሽም ድፍን ጉልበትሽ ጥብቅ።
ሮ አሁን ትቼው እንዳልሄድ እንዲያው ምክንያትሽ ምንድን ነው? ለምን ፈታሽ መረረኝ ቢልም ሰው ሊስቅብኝ ሆነ።
ብለሽ ትሄጂ? በዚህ ደግሞ ይከዳል። እኔ በእኔ ባይሆን ይከዳል።
እንዲያው ሚስጥራችን ያንቺ የማያስከድም እንዲያው ንገሪው።
በእኔ ባይሆን ይከዳል። የኔስ ያሰዳል ያለ
ወርቅ። እንዲያውስ ወዲያውስ ለምን ነው እንዲህ ብቻ ትታኝ የምታር
ዳሪ እኮ ነው ዞ የሚገባ እያልኩሽ ነው። ያለ ምን ጊዜ አወራዋለሁ?
ምን ጊዜ ማለዳ ትነግሪው ሲጠባ አልኩሽ
ሲጠባ አንቺ እንደው እኔ ራሱ ደሜን ያፈሏል። ጠዋት ተነስቶ ሲጎለት እንዲሁ ፀጉሬ ሁላ ነው የሚቆም። እንዲሁ ደሜን እንዲሁ ጨርጨር ማለት እስቲ እንደው አስቢው እስቲ እንደው እንደ ደነኛ ሰው ተነስቶ ቁርሱን ሊበላ ደግሞ ቁጭ
ያናድዳል። እንዲሁ ሌሊት እንኳን አንድ ጊዜ ቢነቃ ጥሩ ነበር። ሌሊት ባይሆን
እንዴት አንድ ጊዜ ብለሽ ስን የማልልም ነበር።
እንደው ምን ይሻላል? ያንቺም አበሽ እኔም አበሽ ሆነ።
ኧረ እንደው አንድ ነው። ተይው፣ እንደው ያንቺ ነው ሸጋ። እንደው የማይቀላቀል ነገር እንዴት ይደረጋል?
እኔስ እዚያው እናቴ ታማለች ብዬ አገሬ ሄጄ
የማይዋዋስ ነገር እንዳትሄጂ ያለም ወርቅ ሞች እንዳትሄጂ። አንቺ ያለም ወርቅ ራ ኋላ ወየው ወየው ብትይ አታገኝም።
ደክሞኛል።
አይ እና ሁሌ ቀስቅሳ ነው እሷ እንትን የምትል ሁሌ ቀስቅሳ እንደዚህ
እርሻውን ታውቀዋለህ መቼስ ሙሉበትን የአንድ ዳገት እርሻ እነዛ በሮች ጋር እንዴት ስላፋ
አንተ ያንን በውባር በለው ዳገት ዳገቱንማ በውባር ማልዳ ማልዳ በለው። እኔ ማልዳ ማልዳ በውባር ነው የምለው።
አልዘልቀውም። አንተ እንዲሁ በኔ ክንድ ተመቶ ነው።
አሰማውም ማታ ተቀስቅሼ እንደ ዶሮ 9 ሰዓት ነቅታ እንዲህ እንዲህ ብላኝ ነው የማታው ነው የምሰራኝ። አንተስ እንዴት ነህ ደግሞ ያንተስ?
ኧረ እንደው ተው አንተ እንደው ደህና ጨዋታ ስንጫወት ቆይታችሁ አሁን እዚህ ላይ ትላልቅ ሰዎች አይደላችሁም እንዴ?
ምን ጓደኛ ማቻለ ሚስጥራችንን አንደባበቅ።
ምን ችግር አለው? ምን
እንደ ጨዋታ የሚቀርብ ነው አሁን ይሄ።
እኛ ተነጋግረን ካልፈታ ነው ዛዲያ የኔ ሚስጥር አምጥቼ ለእናንተ ካልነገርኳችሁ ምን ጓደኛ ነን እኛ ዛዲያ?
አንተ ተው አንተ ሙታል።
ኧረ ያዘው አንተ እያንጎላችሁ ነው።
አንተ ገረመው
እንደ ሲሳይስ በለው እኮ አይደለም ያልኩህ፣ ደገፍ አድርጎ ነው ያልኩህ።
ጉዱን እናውጣው። ማታ አልተኛም
ተንቼ ነው እንጂ ያደርኩት።
እና እንግዲህ
ጨርስ ብዬ ይሆናል።
No እንዴት ነው ትረብሻለች?
ምን ይሆናል የምትረብሽ ደግሞ?
ባለቤትህ።
ምን ብላ?
ምን ብላይ ማታ እንደው ሌላ የቀኑን ስራ ማታ ትሰራ እንደውም ብዬ ነው እንጂ።
እንደምን ነሽ? ዛሬ ስብሰባ ነው እዚህ ቤት።
ዝም ብላችሁ እኔን 30 ጊዜ ጀበና ታስጥዱኛላችሁ። ቡና ጠጡ ሲባል ተሎ ነው ከች የሚባል።
አዎ አቻችን እኮ እንወድሻለን። እንደው
እኔ ከብቶች ከብት ከብት ተከብትነቱ ያልፍ ይመስላል።
ለመድሽ እንዴት ነው?
አዎ ለምጃለሁ። ምንም አልል። አዎ ምን ይሆናል ደህና ነው።
ባለቤትሽስ ደህና ነው?
እና ይኸውልሽ ያለም ወርቅ ደግሞ የአዲስ ሙሽራ ወጉ ነው።
ሮች እንዲሁ
ይኸውልሽ ገና አልጠግብ ብሎ ነው እንጂ አሁን እየጠገበው ሲሄድ ይተወዋል። እንደኔ እስቲ ደግሞ ተኝቶ ያስጨንቅሽ።
ኧረ ያስጨንቀኝ። እና ትንሽ እናቴን አይቻት ልምጣ ብዬ።
ምኒቱን ነው የምታወሯት? እንዲያው ምኒቱን ነው?
የወንዱን ጉዳይ ነው የምናወራው።
የወንዱን ጉዳይ ነው። ዝም ብሎ ሌት ተቀን ሆነ ስራው ነው የምትል እሷ። የኔው ደግሞ ለኔ እንደው ዝም ብለሽ ተዳር እያንቀላፋ እየገባ
እንዴት
የኔውስ መተኛት ይኸውልሽ ሌሊት ላይ ነው ገና እንደው እኩለ ሌሊት ላይ ነው ቀስቅሼ ቀስቅሼ
ቀስቅሼ
እና ተቀስቅሶ ይሰማል።
ሌሊት ላይ።
ኧረ አንቺ ደህነኛ ነሽ። አንቺ ተዚህ ባይሆን ይሰማል። የኔው አለ የተና አንደኛው የማይሰማ አንቺ ተከይ እኔ ቀስቅሾ ቢሰማ እኮ ያለም ወርቅ ቀሰቅሰው ነበረ።
ተቀስቅሶ ሳይበለው እኔ መሮኛል።
አይሰማም።
እናንተ የጌሰው
ሬሳ ይጎተታል። አደራሽ ሬሳ ይጎተታል።
ወጋች እንዲሁ ጥናትሽ ግን አንቺ እንዲሁ
ጠናሁ እኔስ እስካሁንስ ጠናሁ ብዬ ብዬ እንደው እንዲህ ብዬ ብዬ ግን የባሰ
እንደው ቀዝቃዛውን ነገር እየሰጠናቸው ነው ብለሽ ምን ይሆን
ቀዝቃዛው ታሉ ነው ብለሽ ነው ተፈጥሮ ነው።
አንቺ እንዲያውም ዘመራ ጠላ እስቲ እንደው ነቃ ያደርገዋል አልኩልሽና ዘመራ የትንጠልቅ አደረኩና ያ ተዚያ ማር የመሰለ ጠላ አለ ተዚያ ሰጠዋለሁ። እንዲያውም እንደገና እዚያው ጠዋትም አልነቃ ብሎ እዚያው እንደው ለጥ
አንዳንዱ እኮ እዚህ ነው የሚያደርገው።
አልሰራው የለኝም።
ያንቺስ ይብሳል።
የኔውን ተይው።
ያንቺ
የኔውን ተይው።
አንድ ጊዜ እኮ ሌሊት ላይ ቀስቅሼ ቀስቅሼ
እንጂ እሱ አይነቃም። ያው ነው አንድ እሷ
አንቺ ቢሆን ቀስቅሾም ተሰማኝ። እኔ እንደው ቀሰቀስኩት ብዬ አላወራም ነበር።
ሙተሻል።
ሰው አይሰማኝም ነበር። እኔማ
አንቺ ጉዳችን ሰው እንዳይሰማ እንዲህ ስንሆን ኧረ እዚህ ጎረቤት አለች አንቺ ጎረቤት
እሷ ብትኖር ነው አንቺ እንዲህ ማውራት ታዳርሰው
እንዲህ አድርገው እያወሩ ነው የምንባል።
ታለው ላይ ማውራቱ ቀርቶ ታዳርሰው
እና አሁን ያንቺ ልንገርሽ ብዬ ነው መሰንበት ያለህር ነው እንደው ስታጭኝ እንትን
አንቺ ያለም ወርቅ እንዲያው እሙት ኋላ እኔ ይቆረቁርሻል።
ተንፍሼ ልምጣ እንጂ አንቺ ኧረ አይቆረቁረኝም።
እኔ ኋላ ይቆረቁርሻል።
ወት ምታጅ ነው ቤትሽን ጥለሽ?
እናቴን ጠይቄ ልምጣ። በዚያውም እረፍ ብዬ እረፍቴን እንትን ብዬ እመጣለሁ።
እንደው እንዳትወጪ።
ገንዘብ የሚላት ሴትዮ ሲኖር እኮ ነው የምትረብሽ።
እንዴት?
ከስራ ጋር ስላጋውዬ ደግሞ ከእሷ ጋር ምን ያታግለኛል?
ምንም ነገር የለም።
እሷም ስራ ነው የምትውል።
ምንም ነገር የለም።
ይኸውልህ እኛ ቤት ከስራ ውጭ ሌላ ነገር የለም። በቃ ስራ ነው፣ አንድና አንድ ስራ ነው። በቃ
እንዲሁ አያገረመው እግዚአብሔር ይስጥህ። ይኸውልህ
ሬሳው እግዚአብሔር ይስጥህ።
አንተ ቆይ እሷ ወደዛ ዙራ መጋደም አንተም ወደዚህ ዙራ መጋደም ብቻ ነው።
ምን ማለት ነው? ሲሳይ መሆን ነው። ዛሬ ደህና አይደለም።
አይቶ ትንሽ ቀን ይኸውና
ምን ሆነ ያቀረብን?
ፍሮ እርሻውን ራሱ በሬዎችን ጠምጃቸው እንደው እንደሮጥክ እሷ ጋር ሂድ ሂድ ነው የሚለኝ። ቀን ራሱ እሷ ጋር እንደው
ምን ልታረግ?
ምን ልታረግ? የማደርገውንማ እየነገርኩ ነው እንዴ። እኔ ልንገርህ ሚስት የምታደርገው
ኧረ ዝም በል እባክህ።
ደግሞ የማታው አልበቃ ብሎ ደግሞ ቀን ሁሉ
ሆነ ነው ሲሳይ።
እኛ ሚስጥር አንደባበቅ።
ምን አይነት ሰው ነህ? እንዲሁ አንተ
እንግዲህ ብቻ አንተ
አንተ እኮ ገመና እኮ ነው። እንዴት እንደዚህ?
ኧረ ፍጥረቱ የተለየ ነው።
እና ብቻ አንተ ገልብጠህ ነው የምታድር።
ተው እንጂ እንድነግርህ
ባልበላ ባልጠጣ ይሻለኛል እኔ።
እንዲያው አያገረመው እንዲያው እሱ አሁን እንዲያው መቼም ያንን ወይፈኑን ዘንድሮ ነው ገና ያቀነውተኝ መቼም አይተዋል።
ያንተ ያ ቡላው
አርጎ ሲያንገላታኝ የሚውለው እሱ ጋር ስንገላታውዬ ደግሞ ምን አለኝ ደግሞ ጭራሽ ተቀስቅሰህ ነው እያለኝ ደግሞ።
እና ሴቷ ቀስቅሳ እንደዚህ እኔ ልንገርህ ገረመው እንግዲህ ጓደኛ ማሽን ሚስጥር ነው አንደባበቅም አይደል? ልክ እርሻው ከመጣሁኝ ቤቷን ጭጭጭ አድርጋ እሷ ተጣጥባ አበባ መስላ ትቆየኛለች። የሰራችውን ጥስቅም አድርገ በላና ሌሊቱን ሙሉ ምን እርፈት ነው። እንደገና አዲስ ጉልበት አዲስ ጉልበት።
ተው እንጂ
ኦሮክ እና ወንድ ልጅ ሆነ ተቀስቅሰ ጭራሽ።
እኔ ስነግርሽ ስሚኝ አለምወርቅ፣ ኋላ አንዲት ገብታ ጥግ ለጥግ እንዲህ እያጨበጨብሽ ብትዞሪ እንዲሁ እኔ የለሁበትም።
የምችለው ታገኝ
ሞልቶ ሞልቶ የሚችል
ሞልቶ አይናታለም።
በይማሽ
ሴታ ሴቱ ብሶበታል።
በይማ አንቺ ቁጭ በይ፣ እኔ ነግሬሻለሁ እንዳትነካኪ።
እንዲያው የማይሆንና የሚሆነው ሳይገጣጠም
እንዳትተጪውሽ ደግሞ ምካሪው።
አንቺ ስኳር አልወድም፣ በጨው ስጪኝ።
አውቀሽ ነው
ከቶም ስኳር ሙቅ ያለው ሙቆኛል። እንዲያውም አንደኛው
እንቺ እኔማ እንዲያው ያንቺ ይሻልሻል፣ ጉልበትሽ ተበድሏል ብዬ እንዲያጠነክርሽ ስኳሪትን ያንቺ ብቻ መሪ። ኧረ ያችንማ አልኩሽ እያገነፋፋሽ ቢያችን።
ኧረ ለዚያ ብዬ እንዲያው በየቀኑ ገንፎ ላገንፎ
ሙች
ጠንቅር ብሎ ይቀር እንዲያው አንድ ልጅ ላርግዝና እዚህ ወደ እናቴ ነው የምሄድ እንጂ ተሱ ጋር በየቀኑ
በይማ ተመካከሯች። ሁለት ጊዜ ተሆነ አንድ ጊዜ እንዲሆን አድርጊው። ምካሪው እኔ ተመሄድ በይው ዝም ብለሽ አትጂ ሳትነግሪው።
ቁጥርም የለው አለ።
ኧረ አይ መታደል። ይሄ ቡና መቼም ስንቱን ያስወራናል። አሁን ቡና ልንጠጣ ባንገናኝ ይሄን ሁላ እንወተውት።
የት እናወራዋለን?
ሁሉም በየቤቱ እየተርመጠመጠ ዝም ይቀላል። ግለሰው ሲያወሩት ይቀላል።
እንዲያስቸጋ ነው የልብ የልብን ሲያወሩት
እንዲሁ አደራችሁ ግን እንዲሁ እኛ ውጭ እንዲሁ እንዳይወጣ።
ተመቼ ወዲህ ነው። ዙሮ ግን ይሄ ነገር እንደው መቼም ተቻችሎ ዞ መኖር ነው። እኔም እንደምን ብዬ አስለቅቀዋለሁ። አረግ መጣሽ መደነቂያ
መደነቂያ እንደምን ነሽ? ደህና ነሽ ሙሽሪት? እንደምን ነሽ? ኧረ አንቺስ እናቴ ቅላባ መስለሻል።
ኧረ ዲያ እሷ ብርጭቆ ይመስል መዝወልወል ነው። እንችን ዝም ብለሽ ተቀዘቀዘ በላይ እየመጣሽ ኧረ እንዲያሳቦል ነው።
እናቴ እንዴት ነው ለመድሽ? እሷ ደግሞ እኮ አሁን ነው ገና አንድ ወር ነው ሁለት ወር ሆናችሁ?
ሞላችኋች ገና ናቸው ገና ናቸው ሞላችኋች። ወይ ቀን ሯጭ
እና እንዴት ነው ሸጋ ነው ጠባዩ? ለመድሽ?
እንደ ሁሉን ነገር ለመድሽው? እንደ ሁሉንም
ኧረ አበባ አስመስሎ ነው ይዟት። የእሷ
ሸጋ ነው እኮ አይደል? ሁሉም
አለም ነው። እውነቷን ነው። እቺ ወሳናት ገና ነው።
ኧረ ዲያ አይቀምስ የቅም ቅም ተናሰሩ ጥርቅም አለ።
ኧረ አንቺ ደግሞ ሁሉን ነገር ፊት ለፊት ነው እንዲያው ኧረ አይደለም ጨዋታ ነው። ኧረ አንቺ ደግሞ ጨዋታውንም ምኑንም ልመድ ሁልጊዜ ተባልሽ ጋር ብቻ ተናንቀሽ
ምን ነገር አመጣሽ? ተባልሽ ጋር እንዴት ነው ማታ እንዴት ነው ነው ያልሽ? ተዋደዳችሁ ወይ ተስማማችሁ ወይ ነው
ተመቸሽ ወይ ነው?
እንግዲህ አይቆጣም አይቆጣም።
አይቆጣም።
እግሩን ታጥቢያለሽ?
በልቶ ይተኛል።
ይተኛል። ስተኙስ?
አንቺ ደግሞ ኧረ እናንተ ወንዱ የተወውን ወሬ እንግዲህ ታያት ታያት ገና በሞስነቷ እኮ ነው የዳሯት እና ወሬውን እንኳን አውርታ ሳትጨርሰው
እስከምታበቅል ምን ይበቃታል? ዋ ሞሳይ
ያታጓጅ ነው እንግዲህ ልመጂው።
አንተ ደግሞ ዙረህ ተኝተህ
ይኸውልህ የሁሉም ሰዓት ሰዓት አለው። ይሄ የስራ ወቅት ነው። አሁን ያለንበት ወሩ ማን ነው?
አንተ እኮ ጭራሽ ስንት ጊዜ ያልክ እኮ።
ወቅቱ ማን ነው ነው የምልህ አሁን።
የጉልጉሎ ወቅት ነው አሁን።
ያንማ መች ጠፋኛ መች ጠፋኛ።
ሐምሌ እኮ ነው ወቅቱን አውቀዋል።
እና ሐምሌ አብራችሁ አትተኙ ከሚስት ጋር ይላል።
እንዴት አድርገህ ነው ልማመውንስ እንደዚህ የምትለምመው? እስኪ እርሻውን እንትኑን
ህሊና ቢኖርህ ነው አንተ እንዳ በልማም እዚያ በጭቃ ስትላቆጥ ስትለፋ ውላ አንዴ በምሰው አንዴ ምኑ ስትንገላታ ውላ ደግሞ ሌሊት እንደዚያ እንቅልፍ ነስታት የምታድር እንደው ምን አይነት ህሊና ቢስ ነህ? አደራ
ሰው ሁነህ ከበላ ከጠጣ ይሄ አይቀርም። አሁን ወይ አፍረህ ነው ወይ አንተም ኢየሱስ ተወ ተናገረ ቀስቅሰህ አንተ አፍረህ ነው መናገር ሚስጥር እንጂ ሰው ሁነህ በልተህ ጠጥተህ ከበላ ከጠጣ የት ይቀራል?
ድካም ነው እኮ አሁን።
ምን አልኳ?
ይኸውልህ ሲሳይ አዎ እርሻይቱን እንደዚህ ብለህ ነካ ነካ አድርገሃት ነው ማለት ነው የምትመለስ።
ስራ ታውቆ የለ አብረን አይደለም ምን እርሻዬን ታውቆ የለ። ኧረ ተው ተው ተው።
እርሻንም አውቀዋለሁ እንጂ መሬታችንስ እንትኑ የተገጣጠመ አይደለ?
ደግሞ በእርሻ ጫፌ ላይ ሁለታችሁ ውስጥ ትደርሳላችሁ። ተው እንጂ ገረመው።
የዳገቲቱን እርሻያችን
እንግዲያስ የእንግላል ትታ እንዳትሄድ እኔ ምን አገባኝ። ሴት ልጅ መታቀፍ ትወዳለች። ካላቀፍካት ካላሻሻት
እንዲህ ናት እሷ፣ ግልጥ ናት ፊት ለፊት።
እኛ ተቀደም አይደለ ገና በ14 ዓመታችን አይደለ።
እች እኮ እች በግድ ነው እንዲሁም የተዳረች እናቷን እምቢ ብላ አላስቀምጣት ሲል ጊዜ ባሏ ታውቂ የለ አንቺ ለነገርሽ ነው ቡናው ይጥማል ድገሚ።
እች ናት። ለአች ልድገምሽ
ተይ በቃ።
እና ምን ይሻልሻል አሁን? እኔ ወደ ሀገሬ ልሄድ ነው እናቴ
አች እኔ እንግዲህ ይኸውልሽ ተቻችሎ ነው መኖር ነው የምልሽ። ስሚኝማ።
ኧረ የለም ድብደባ ይሻል ነበር።
ይሻላል። ኧረ ያንቺን የኔ ነው የሚሻል። የኔን ቢደበድበኝ እኔ የኔው ደብድቦኝ እዚሁ ባር ያንቺማ ጥጋቧ ጠግባ ጥጋብ እንጢጥ ብላ ጠገበች። ጥጋብ። እኔ አሁን አንቺ እንደው ዝም ብዬ በዚች ባንክርቲት እዚህ ስር እንደው ለአንድ ድሳት ብለሽ እንደው ጀርባውን ሲገሽ
ታሞሞቂው አልጋውን ሞቅ አድርገሽ
ነዳቸው ቆጭ አዘው።
እንደውም የኔማ እንደውም ሲጀመር ነዷል። የኔ መኝታስ ነዷል። እንኳን እሳት ነክቶት እንደውም ነዷል። አሁን እንደው እሳትና ጭድ አንድ ላይ ሲያድር ይባላል። የኛ እኮ እሳትና ጭድ አይደል።
ለሰው ቢያሞት ሳይሆን መፍትሄ የሚገኝ ለሱ ንገሪው። እንግዲህ እንዲህ እንዲህ ነው።
ነገርኩታችን
ልጅስ እንዴት አድርገን እንውለድ? ለምን ነው አይምሯችን የሚነቃቃ መፍትሄ የምናገኝ እንዴት ሲሆን ነው? በይው።
ደነዘዝኩ ትደነዘዝኩ።
ይኸው ላይ ይዘጋል ይላሉ።
እንዲያው ግን አተጋባችሁ አንስታችሁ ነው እንዲያው።
ኧረ እንዲያስ አይደለም። ቀደም እንደው እንደተጋባን እንዲህ አንድ ሳምንት ደነኛ ነው የነበረ።
ድንቅ ነበር።
እንደው አንድ ሳምንት እንደው መቼም መቼም ነው ያም ቢሆን እንደው መቼም ነው።
እና ወዲያው እኮ በእነሱ ብቻ የለም ችግሩ ነው፣ በወንዶች ብቻ ችግሩ መረግም ነው፣ ሴቱም ነው።
ምን አደረኩ እኔ?
የምናነቃቃቸው የምናደነዛቸው እኛ ነን።
አጊ ወጭቀሽ ያለ ወርቅ እኔ ነኝ አንቺ እንደው ዝም ብዬ ማለት ነው።
ተጣጥበሽ ሸጋ ሆነሽ ነው የምትቆይው።
ኧረ ግድ እህትሽ ዝም ብዬ ይሄን የሚቀባውን ሽቶ ሁላ ገዛሁ። እንደዚህ ዝም በጀን
ቤቱንም ሞቅ እህሉን ቡናውን አቀራርበሽ ጤስ ጤስ አድርገሽ መንፈሱ ይነቃቃል።
እንደውም አልሰራው አሁን ሰሞንማ እንደው ነዶኝ አልኩሽ፣ ሁለመናውን ተውኩት። እንደው ዝም ብዬ እንቁላሊትን ምኒትን ምኒትን እየሰራው ጠላይትን እየበጠ እንዲሁም አልሰራው እንዲሁ ጭብጦይትን የማላረገው እንዲሁም አልሰራው ስራ የለኝም የማላረግለት የለም አልኩሽ።
የበሰው አንተ ተውሽው።
እንዲሁ ዶሮዎችን ሁላ ፈጀኋቸው እያረድኩ።
አልጥመው ብሎ እንዳይሆን።
እየሱኛው ምኑ
ምኑ
ደግሞ
አንቺ እኮ ሳታውቅ ነው የምታወራው።
አንቺ ምኑን ያልጣመው?
አይ መዲ አይ መዲ ተይው፣ ሆነ ቢጥመው ባይጥመው እንግዲህ ደንዝዟል።
ባለሙያ አልነበረሽ።
ስራው እዳሪው ግን ሲለፋ እየዋለ እኮ ነው። አንቺ በእሱም አትፍረጅ። ያው ሁላ እህል ያስገባችሁ አምና እንዴት
እርሻ እርሻውን ጥሩ አድርገህ ካረስክላት፣ ጥሩ አድርገህ ካበላት፣ ጥሩ አድርገህ ካጠጣሃት፣ ጥሩ ምርት ካስገባህላት የትም አትሄድም።
የእንግላል ጥላ ነው የምትሄድ። መብላት መጠጣት ብቻ አይደለም። ስማቸው ሁላ አንተ ያንተ እንደውም እኮ አልክ 9 ሰዓት እንደ ዶሮ እንዲህ እንዲህ ብላል። ቀን በቀን ተቀስቅሰህ ቀን በቀን ተቀስቅሰህ ይህም ሙያ ብለህ ስታወራው
አሁን ላይ እኮ ድካም ወቅት ስለሆነ
ይዘው የምትሄደው አትጣ። ቦታው ሙሉ ይሁን ሁሉ ነገር ቤቷ ይሟላላት እንጂ ከዚያ ውጭ ምን
አሸምብረው ካተሩ ከምኑ እፍስ አርጋ ይዛ ስትሄድ
የኔ እናቴ።
በቃ
ሳላቅፋት ከተኛው ነው ጸባዩ የሚቀየር።
ካቀረው አንተ ባል ማለት ያን ነው።
ነገርኳችሁ። የኔ ታላቀፏት ነው ጸባዩ የሚቀየር። ተካክፈን ክንዴን አንተ ረሳታለሁ ቶ
እንደው ሁለታችሁን አገናኝቷችኋል። እንደው እንደዚህ
ዋ እሷን ባይሰጠኝማ እናቴ
ሙያማ እንዴት
ደግሞ ለቡና በሉ አንቺ ልሄድ ነው። ኧረ መጨከንሽ። ቆይ ያለምወርቅ እንዴት ያለ ሽሮ ሰርቻለሁ መሰለሽ፣ ትኩስ ሽሮ። ቆይ በሞቴ አቸዋ መሆናችሁ ነው እንደ ባይድ።
አንድ ጊዜ አይጥምም ትያለሽ፣ አንድ ጊዜ ይጥማል።
እኔማ ድንገት ለእሱ ታልጣመው ብዬ ነው እንጂ እኔማ ይጥመኛል።
ኧረ ወይ አለመቅመስ እናቴ፣ አለመጣሙን ስታየው የቀመሰ ያውቀዋል።
ኧረ ተይው እዚህ ዋሉ ብለሽ ነው እንዲሁ።
ኧረ ቆይማ ላነሳሳው እኮ ብዬ ነው።
ሸጋ ናት ዋ ቤቷማ ጥዳቷማ እንግዲህ
እንጂ እኮ አንቺ ቁጭ በይማ። ያለም ወርቅ ደግሞ እንደው ትንሽ ምንድን ነው ታዩ ምን ልቅልቅ አይደል?
መሬት በሰበሰ። አንቺና ባልሽ ሳይመጣ
ኧረ አንቺማ እና እንዴት ደግሞ እሱ ኧረ የእሱ ሰራለት የለ ደግሞ ሲሆን ይደርስብን።
ባል ሳይመጣ እንደው መሶብ አይቀርብም።
አሁን እኮ በልቶ እኮ ይሄ ሲሄድ እኮ የተረፈ ነው። እንደዚህ አይደለም። አሁን በልቶ ነው የወጣ እሱ።
ኧረ አበዛሽው እንጀራውን።
አንቺ በይማ።
አንቺ ቀንሽው ይኸውልህ።
በይማ እንደውም ትኩስ ነው አልበርዶም። የድስት የሸክላ ስለሆነ የድስት ወጥ ስለሆነ ይኸውልሽ አልበረደም።
ተይው በቃ እሺ። ሲመጣ ደግሞ ኋላ
ይሄን ገላፈ ነው የሚጋደም ይሄ።
ታዩማ ይሄ እናንተስ በሽሮ ደርሳችሁ ስንት ነበር የሚሰራ?
ጠጋቢ
ዶሮውን ሁላ ፈጀሁት። እሱን ደስ ይለው ደስ ይለው ዝም ብዬ በሉ በሉ።
ግን መንገድ ላይ ሳይሆን ብዙም አልገዛም እሱ የሚበላውም
አይ ያለውንስ ተንጠብሏል። ከዚህ በላይማ ኧረ ወፍሯል እኮ ተወለከለከ አልኩሽ።
ድሮም ሳቀው እንዲህ ነው።
መልኩማ ባዶ እንቅልፍ
እንዴት አይወፍር? ይተኛል፣ ይበላል።
ቅራሪ የለሽም?
ባዶ እንቅልፍ አለ። ቆይ አለ ዋ አለ በይ
ቆይ ኋላ እወዳለሁ ቅራሪ።
በሉ ብሉ። አንቺ ብይ እንጂ።
አንቺ ብይ።
ብሉ እንጂ በሞቴራ ሙላችሁ ነው ብሉ።
ወፍራም ነበረች እኮ ስትዳር።
ሀሳቡ መቀስቀሱ
መቀስቀሱ
ኧረ ተውት በሉ በሞሰብ ላይ።
በሉ በሞሰብ ላይ ይሄን አታንሱት። እንግዲህ
ሴት እኮ ቢያወራ ቢያወራ አይጠግብም።
ተሎ ላይ ምኑ ይጠገባል? እንኳን ተወርቶ ተደርጎስ መች ይጠገባል? በሉ ብሉ።
አንቺ አይገባሽም ገና ነሽ።
ብሉማ ወሬውን ተውትና የማይናገረውን እንብላ እንጂ። መዴ ቢ ኧረ አንቺ ቢ ያቺስ ተለው ላይም ሳቢያ ነገር ናት።
ሆድሽ ቀረ መሰል እንደው ጭው ብለሻል።
ሳይሆን አይቀርም እንደው እኔም
እንዲያ ነው ኋላ የለም ለም የሚያደርግ መጀመሪያ እኮ እንደው እንደ ሳሙና ነው የሚጨርስ
ነው ከሆነ ሲያርግ እናት እንደው በልጅነት ነው መውለድ። አንቺ
አልበለኛ ነው።
አንተም ማሬ ሳይመስል እንግዲህ ተጋድመህ ነው።
በሉ እናንተ ከምታወሩት ወሬ ጋር መግባባት አልቻሉም። ዛሬ የእረፍት ቀን ነው፣ ገብቼ ልተኛ።
ኧረ እያገረመው ትንሽ ቆይ እንጂ።
ምን እዚህ ሳሁንስ እንዳልተኛ ነው ተኝተሃል
ዛሬ እኮ ባል ነው ችግር የለውም ትተኛለህ እኮ ትንሽ።
ልረፍ ልረፍ።
አንተ ስማቸው እዚህ ተኝቶ አይደል የጨረሰው? ዋ ሂድማ ተኛ።
አናጋሪ አላባሙላ
እንደ ሰዎች አቅፎ የሚተኛ ይመስል እጄ ልተኛ።
እንደው አንተ እንደው የእርሻ ወቅት እኮ ነው። እውነቱን ነው እኮ አንተ እርሻ ኧረ እንደው
እርሻ አይከለክልም። እርሻ የሚከለክል መቼ ነው? ቆይ እርሻ የሚከለክል መቼ ነው?
አሁን ሐምሌ አይደለም እንዴ? የእርሻ ወቅት አይደለም? የጉልጉል ወቅት አይደለም እንዴ?
መጣ።
ወደዚህ አስቀምጪው።
እንዴት
አስቀምጪው ነው ያልኩሽ። እንዴት ዋ
ዋ ምን ልታረግ ነው?
ልተኛ።
ቁጭ በል ቁጭ በል። እንደው ዛሬ የምናወራው ነገር አለን። ቁጭ በል። ደግሞ በቀኑ ትተኛ።
የእረፍት ቀን እኮ ነው፣ ልተኛ እንጂ ተያት።
እንዴት እንደው የሌሊቷን ሰው ሌሊት ያን ያክል እንደው ተጋድመህ ታረፍደ ታድራለህ። ደግሞ አሁን በቀኑ የምትተኛ እንዴት?
ዋ ምን እያልሽ ነው? አታቆጭ።
ዋ እንደው እስቲ ዛሬስ እንደው ልጠይቅህ፣ እንደው ምን ሆነህ ነው እንደው ዝም ብለህ ለጥ የምትል?
ከሲሳይ ጋር ነበራችሁ እንዴ ዛሬ?
ምን አደረግ ነው ሲሳይ ላይ የምሄድ? እንዴት ምንድን ነው ሲሳይ?
እና እንግዲህ በህልሜ ውስጥ ቆይ ኧረ እሰማለሁ። አንቺ ህልም መስሎኝ ነበር።
አሀ ሌትም ቀንም መኝታ ሲሆን ህልምና እውነቱም ጠፋ።
እና ምንድን ነው የምትይኝ?
ምንድን ነው እንደው ሌሊትም ሙሉ ለጥ እንደው ዛሬ እንደው ያንተ ያልነገርኩህ ማንም አልነግረውም። ምንድን ነው ችግርህ? ነው ሌላ ሴት አበጅተሃል? እንዴት እኔ እዚህ ተቀምጬ ምን ይት ነኝ? እኔ የገበያ ድንጋይ ነኝ? እንዴት ዝም ብለህ ቤት አስቀምጠኸኝ ዝም ብለህ አንተ የምትዞር?
መቼ ዞርሁኝ? አታጓጅ አብረን ምን ውለ ጉልጓሉ እርሻው የራሴ እርሻው አበብቶኝ መርጎ ግራ ገብቶኝ እንደ እያንጠቋሉ ደግሞ እንደው እንደዚህ አይነት ሀሳብ ደግሞ እኔን እንደው በሌላ ሴት አደረሽ።
ኧረ እኔም በሌላ ሴት ደግሞ ተጠርጥረህ ነው ምን ሆነህ ነው ዝም ብለህ ይሄን ያክል ጊዜ እንደው ይሄን ያክል ወር ዝም ብለህ ለጥ የምትልበት ምክንያት ምንድን ነው?
እስኪ ተይው፣ አንቺም ስራ ነው የምትውይ አታጓጅ፣ እኔም ስራ ነው የምውለኝ። ታውቂዋለሽ ስራውን እንግዲህ።
ደከመኝ አልኩህ እኔ።
ደከመኛ እኔ ደከመኝ።
እንዴት አንተ ተሰው የተለየ ምንድን ነህ የሚደክምህ? ተሰው በምን ትለያለህ? እንደው ተወንዱ አንተ በምን ተለየህ? እኔ አይደለም እኔ እሱማ ሳይህ አሁን ላይ እያየሁ ነው ሁለመናውን ሳየው እንደ ይሄን ካቦርት እንኳን እኮ አታወልቀውም እያየሁ ነው። ምንድን ነው እህ ሌላ ቦታ እንዴት ሰው አይደለህ? እንዴት ስሜት የለህም? እንዴት ሰው አይደለህ? አያሰኝህም? አይሽትህም?
እናቴ አርፌ ብመጣስ አንድ ወር ሁለት ወር።
ያለምወርቅ ዋ ምንድን ነው ደግሞ የምትሰባሰቢ?
መጣ።
ምንድን ነው የምትሰበሰቢ?
እዚያ እናቴን ጠይቄ ልመጣ ነው እንጂ ደርሼ ልመጣ።
እንዴት እኔን ለማን ጥለሽ ነው የምትሄጂው?
ዋ ምን ትሆናለህ አንተማ? ምን ሞሳ የለ ምን የለ ጋር ነው
እያወቅሽው ያለ አንቺም እንዴት ነው የሚነጋልኝ? ስማርስ እንዴት ነው?
ዋ እኔ ደከመኝ ነገርኩህ። እንግዲህ ግልጥ አድርጌ ነገርኩህ። ደከመኝ አልሆነልኝም አልኩህ።
ምን ነው የደከመሽ ያለምወርቅ?
ዋ ምንድን ነው ታውቀዋለህ እንጂ እንዴት ሰው አይደለሁም አይደክመኝም?
ምኑ ስራውን አይደለም የምሰራ።
የማይሰጥበት ጊዜ ዝም ብለህ በቀን በቀን እንደ አዲስ ሙሽራ ዝም ብለህ እንትን ነው።
እና ያለም ወርቄ ነው የሚያስርሽ?
ዋ እንዴት አያሰደኝም? እኔ እኮ አንደኛ አይደለም ማረፍ ብዬ ልምጣ ብዬ ነው።
አትሄጂም፣ አትሄጂም። ዋ እንዴታ እኔ አለችኝ የለችኝም እያልኩ እንትን እያልኩት ጭራሽ የእንግላል ጥለሽኝ እናቴ ጋር ልሄድ ትያለሽ?
እና ቢሆንም የምታርፍ ትሆንማ ልሰንብት ልቆይ፣ ሌላ ቀን ሄጄ እጠይቃታለሁ።
እንዴት ይሄን ያክል እረብሻለሁ?
ዋ እንዴት አትረብሽም? ሁሉም ነገር ሲበዛ እኮ ይረብሻል።
እንዴት አንቺ አይደለሽ ተጣጥበሽ አበባ መስለሽ ትጠብቂኛለሽ? ከበላን ከጠጣን ደግሞ ይሄ ነው፣ ሌላ ምን አለ?
እና እንዴት ደክርቼ ልቆየህ? ብትተጣጠብ ሁልጊዜ እንደዚያ ነው ማለት ነው።
ሰው ሁነህ ተፈጥረህ እንዴት ያለ ፍጥር ነው? እንደው ተበላሸ፣ ተሰናከለ።
ኧረ ደህና ነኝ። አንቺ እንደው ደክሞኝ ነው፣ እኔስ እየደከመኝ ነው። እንደው እርሻው ምኑ ብቻዬን ስላጋ እየዋልኩ
ኧረ እኔ አልመሰለኝም። ኧረ እኔ እንደው ምንም አልመሰለኝም።
አንቺን ለማስከፋት።
ተተሰናከለ እንደው መድኃኒትም ምንም እንፈላልግ።
የለም የለም።
አሀ እና እንግዲህ ምንድን ነው ችግርህ?
ድካም ነው ድካም ነው። እንደው ይችን አንድ ወር
ሁል ቀን እንደው ችግር ይሄን ይኸውልህ፣ አሁን እኮ ይሄንን እንግዲህ አንድ ወር ወደዚህ ነው ስራው የተጀመረ፣ እርሻው የተጀመረ። እና እንዴት ተዚያ ቀደምስ ያለው ቀንስ ዝም ብሎ ምኝታ እንደው እስቲ እንደው አሁን ልብህ ያውቀዋል እኮ ገሬ፣ ስኒ ይዘህ ገሬ ጠጣው።
አይ ድካሙ ነው እንደው አሁን ከአንድ ወር ከምናምን በኋላ በፊት ያልሽው እንደው ሞክረን እንደው ሞክረን
ስንት ጊዜ ነው እንደገባሁ ሰሞን እንደዚህ ቤት እንደው እግሬ እንደቀደቀደቀ አንድ ሳምንት ያክል ዋ ተው እንጂ።
እና ሁሉ ጊዜ እንትን ይባላል እንዴት? ተይ እንጂ።
ዋ ሁሉ ጊዜ ባይሆን እንዴት አንዳንድ ቀንስ እንዴት?
እና አንዳንድ ቀን ማንል ነበር አይደል? አሁን እንደው ሰኔ እንደው ዘሩ እርሻው ከተጀመረ በኋላ አሁን
በልማ እኔ እንዴት ነው እኔ በጣም አይ መረዳቱ አለመረዳት አይደለም ገረመው። እኔ የምትሄድበት ቢኖር ነው እንጂ የሰው ልጅ ሆኖ
አታጓጅ ሙች አታጓጅ ባንቺ ላይ እንደው ልሞትልሽ።
ኧረ ጠላት ሞት እኔ ሞትን ምን አመጣው? እንደው መሐላውን ተወኝማ። እኔ መሐላው ምን ያደርግልኛል? ተግባሩ ነው የሚሻለኝ። እዚያው ዋ ምንድነው ነገርህ?
በቃ አንድ ወር ታግሽ፣ አንድ ወር ከ15 ዛሬ ስንት?
አንድ ወር እንደው አሁን ልጅ እንኳን ብንፈልግ እስቲ አሁን ስንት ጊዜያችን ነው ተተጋባን? ልጅ እንኳን እንደው ቢፈለግ መቼ ሊረገዝ ነው? መቼ ሊወለድ ነው?
የዚያን ጊዜ ከአንድ ወር ከምናምን በኋላ አስረግዝሻለሁ።
አንተ እንደው ግን ምን ሰው ነህ? አደራ ኧረ
ተይማ አሁን እሺ በይኝና ልተኛ። እሺ ኧረ ተይ
ኧረ በልማ ልተኛ። አሁን እንዲህ ተብለህም ልተኛ። ኦክ ኦክ ምን የፈጠርክ ነህ? አደራ እንደው ምኑን ውሃ ነው አምጥቶ የረብርቦብሃል?
አንተ ወጥተህ ስትሄድ እህል እንደማብሰል፣ ቤት እንደመጥረግ፣ እበት እንደማውጣት እዚህ መጥቼ መተኛት። ዋ አንተ ጉልበት እናቴ አይደክምምና።
እና የዛሬም ብቻ ነው? የዛሬም ብቻ ነው?
የዛሬም ብቻ ተሆነ ልፍቀድልህ።
ነገም ከዛም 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 ነው ያለም ወርቅ።
ኦሮ አንተ ምንም አልለቀቀህም። ምንም እናቴ።
እስቲ ቆይ አውሪኝና።
ተወኝ ልሂድ፣ ተወኝ ሲሳይ
ያለም ወርቅ ይኸውልሽ፣ በዚህ አትሄጂም። ዋ በቃ እኔ እተዋለሁ። በቃ ማለትም እቀንሳለሁ ሙሉ በሙሉ ባልቶ።
መቀነስም ሳይሆን ትንሽ እረፍት ስጠኝና ቀስ እየተባለ ቀስ ሁሉን ልፍጀው አልክ አንተ።
እረፍት ማለት ቆይ እረፍት ስንት ቀን?
አልጠግባለህ። ኧረ እኔ ምን አመትስ ቢሆን
ለዛሬ ብቻ አልሽ። አንቺም እኮ ልብ እየቀረሽ ነው።
ኧረ እኔ ልብ ዋ የዛሬን
ያስታውቅብሻል እኮ ግንባርሽ።
ኧረ በልማ
አሁን የመሮሽ ነው። እውነት ነው።
እውነቴን ነው። ኦክ የማይመር ነገር አለ ሲበዛ አለቅጥ ሲሆን ይመራል።
እኔ እንግዲህ አንድ ቀን የምትይውም አንድ ወር ነው ለኔ።
አንድ ቀን የምትይው አንድ ወር ነው።
አዎ።
እናንተ ስራውን ልትወው አታጓጅ። እኔ ምን ላድርግ? እርሻውን ልትወው
ባለኩል ይግባ።
ደስ ይለኛል እንደዚያማ ትሆን።
ዋ
እኔ እንደው ለፍተን ለፍተን የሌላ ይዞት ከሚሄድ ለአንዳንድ ላሻወ ለዘይት ይሆነናል ብዬ ነው እንጂ።
እኔ ለምን አይጠርገውም? ዋ ጌታ እንደኛውን ደግሞ
አንድ ወር እሺ፣ አንድ ወር ይሁንሽ። እንደው አንድ ወር ከ15 ቀን ብዬ ነበር። አንድ ወር በቃ።
ኧረ እንደው አንድ ቀን ማለት ታገዝ። እንደው አሁን ልተኛ ነው የሚባል ኧረ እንደው ነውር አይደለም ወይ?
ትንሽ ግራ ገባኝ እንደው።
ግን እንዴት ተሲሳይ ጋር ነበርሽ ያልከኝ ግን እንዴት? ኧረ
ሲሳይ አሁን ተሱ ጋር ነበርሁ እኔ።
እና
የሚያወራው ቅጥ የለውም።
ምን አለ?
ከምሽት ጋር እንደው እንትን አሁን እንደዚህ ተብሎ ይወራል። አታጓጅ። እኔ ሳፈው ስንት ጊዜ እንደው እንትን ትላላችሁ።
እና እውነቱን ነው። እና እሱስ እንዴት ነኝ አለ?
ዋ እኔማ እርሻውን ሁሉ እንደው በሬ አቁሜ ሁሉ ነው አለ ቀን ያሳፍራል።
አውቀህ ነው?
በሬ አሁን ስሚኝማ አታጓጅ።
ያሳፍራል።
በሬ እና በሬ አቁሞ አሁን እንደው በሬ አቁሞ ጅራፍ አጥፎ አሁን ቤት አሁን ይሄዳል።
አታትንከኝማ።
እስኪ
እና እንዴት የማይከድ ሰው ተተፍ
እንዲህ በሬ አቁሞ እንደው ጅራፍ አጥፎ እንደው
ይሁን ይሁን፣ እኔ ደስ ይለኛል። ይሁን እንዳንተ እንግዲህ ዝም ብሎ 50 ሰዓት
አሟችኋል መሰለኝ። ሁሉም እኮ ይኸውልሽ አታጓጅ፣ ጊዜ ጊዜ ያለው እኮ ይኸው።
እና ጊዜ ቢኖረው ይኸውልህ እንደዚያም ይኸውልህ
ለስራ ሁሉም ነገር እኮ ጊዜ
ይኸውልህ ጊዜ ጊዜ ቢኖረው እንደሱም እንዲህ ከብት አቁመህና አይደለም። አረጋ አትተኛማ ህክ ደግሞ ሊሸፋፈን ነው ይሄን ካቦርት እንደው በእሳት ነበር ማግባት።
ሲሳይ ተው እንጂ ነፍስ ወቅ።
በዚህ ራሱ እናትሽ ጋር ብትሄጂ የሚሰሙ ራሱ እሳቸው እንኳን ይስቁብሻል።
ዋ እንዴት ቢስቁብኝ ተከተኩ። ዋ ጉልበት ይበድላል። ቀስ እየተባለ እየተስተዋለ ለአንተም ለእኔም ጥሩ አይደለም።
አንቺ አልሽኝ እንጂ እኔስ እንደውም አቅም ያወጣሁ እዚህ እንደዚህ ስዳፋ አድሬ ሂጄ ስሰራ ነው ጉልበት የማወጣ።
ኧረ እኔ ደግሞ 2 ወር እርጉዝ ሆኛለሁ።
እንደገና እኮ አንቺ ተሌሎች ሚስት እኮ አበባ ነው የምትመስይ እኮ አንቺ የእኔ ሚስት።
ዋ እንዲያማ ብዬ ወዲያ እኔም ያንን ብዬ ነው አሁን 2 ወር እርጉዝ ሆኛለሁ።
እንደው አንቺን የሰጠኝ እ?
ቀስ እየተባለ እየተስተዋለ ነው። አታድክም።
ገና አመቱ ሳይሞላም በ3 ወር ትመረሪ።
ጉዴን ሰው ይስማ። 3 ወር እና እንዴት የማልመረር?
እሺ በቃ አልኩሽ እኮ ዛሬን አንዴ ብለሽል
እንደው ሌላ ቀን ሄጄ እጠይቃታለሁ።
ከነገ ወዲያም ከዛም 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 አድርገን በቃ።
ኧረ የሚባል የለም፣ እንደዚያ የሚባል የለም። የዛሬን እሺ እንደው ተንግዲህ የለም።
አለበዛ ያለም ወርቅ ይሄን ማንስማማ ከሆነ እሄዳለሁ ካልሽ እናትሽ ድረስ አብሬ ነው የምሄድ።
ሚስት አግባ እንደውም።
እንዬ ጋር አብሬ እሄዳለሁ።
እየነገርኩህ እኮ ነው። ደከመኝ አልኩህ። በቃ ደከመኝ
በቃ አልኩሽ እኮ እና ዛሬ ፈቀድሽ አይደለ?
ተስማማህ ልቅር ታለዚያ ልሄድ ነው እኔ መሽቶብኝ።
ዛሬ ከነገ ወዲያ ከዛ ከዛ ወዲያ አድርገን እ
ታዲያ ቢነግሩህ የማትሰማ አንተስ ምን ይሻልሃል?
እና ምንድን ነው የምትይኝ? እሺ በቃ ምን ላድርግሽ?
እንዴት አልተፈጥሮ ነው እናንተ የሰው የማይነገር ነገር ገልጬ ነገርኩህ አይደል? መረዳት አለብህ።
እና ደከመኝ ነው የምትይው?
ደከመኝ።
በቃ እዛ እርሻም ቦታ አትምጪ ምናት በቤት ተጣጥበሽ ምን ብለሽ ምን ብለሽ አታጋግሽ።
ገሬ ግር ይበልብህ ገሬ፣ የባህር ዛፉ ግሬ በላይህ ላይ ግር ብሎ ልየው ነዶብህ። ኧረ ምኑን ሰጠህ? ውሃ ነበር አምጡ ማን ተናፈቀ። አተገረመው።
አልተኛሽም? እንዴት ተኝ እንጂ።
አሁን በቀኑ
ቀን ነው እንዴት?
የሌሊቱ ሳያምርብህ ቀን።
ምንድን ነው የምትይኝ? እሺ በይ እሺ አጫውቺኝ። እሺ
ይጫወትብህ። ኧረ ምኑን ሰጠህ? ገረመው ይኸውልህ።
ምንድን ነው የምትይኝ?
ምኑን የበልተው?
አታጓጊ ነው። ምን በለው ይኸው ተውጭ አይደል የገባው። አንቺም እህል እንደማቅረብ ነገር አቀረብሽልኝ። እኔ ዋ ተይ እንጂ አታጓጊ እንደዚህ።
እንደው የሚያስተኛ ምኑን የውጠው ምኑን የበልተው ተኛ ተኛ የሚያሰኝ? ኧረ ኧረ ግዝገቴ ኧረ እንዴት ያለ ሆና ኧረ ደፍቶህ ሊሄድ አሁንስ እግ ለጋብል ኧረ ምኑን ጉድ ነው?
ይሄ ደከመኝ የምትይ ከሆነ አዘባ ማፈሱን እበት ማፈሱን የምታጋግዝሽ ሁሉ ላምጣ። ይሄ ከሚቀር ሰው ባመጣ ይሻለኛል።
ኧረ እኔ ደግሞ የቤቴን ስራ ራሴ ነኝ የሚሰራ። ሁሉንም በአግባቡ የምናደርግ ተሆነ እናድርግ፣ ታለዚያ አይሆንም። እኔ አልፈልግም።
ሰው ማምጥቼልሽ አይሆንም ነው።
አላስመጣም። እኔ ለዚያ ብቻ ነው የምጎለት እኔ እንዴት? ኧረ እንዴት አለ ሰው ግን ያንተ እኔ እኮ ተነገ ዛሬ ተነገ ዛሬ ትበርዳለህ፣ ቀስ ትላለህ።
ይሄ እኮ የእኔም ያንቺም ጥቅም ነው፣ የጋራ ነው። እሺ በቃ ልብስሽን አስቀምጪ በቃ።
በቃ እንዳትናገረኝ እንግዲህ።
የዛሬም ብለሻል።
ኧረ በልማ አምጠው።
አይ የዛሬን አላልሽኝ።
የዛሬን እሺ ብያለሁ።
ነገ ወዲያም ከነገ ቀጥሎ ከዛም ከዛም
የዛሬም ብያለሁ። ታለዚያ
እሺ እንኪ በቃ በቃ እሺ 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 በቃ አዎ በቃ የዛሬ እንትን በል እንጂ ያለም ወርቅ ረስቸው ለካ እኔ ዛሬውም ይቆጠራል።
እሺ ብለህ
ዛሬ ተባብለን
ዛሬውስ እና አሁን ልንጀምር ነው።
ዛሬ ብለሽኛል። ዛሬ አይቆጠርም እንዴት?
አይቆጠርም።
ከዚህ ሰዓት ጀምሮ ነው የተነጋገር።
ኧረ እንግዲህ አመሌን አታምጠው። ታንግዲህ እርሻ ቆርጦ መምጣት ምክንያት ፈጥሮ ቀረሰው ብሎ ቤት መምጣት ቃል ተወር ብትል እንጃ።
አሁን ተስማምተን ዛሬ ይሻላልሽም አሁን
እሺ ብልና ሰዓት አለው እኮ ሁሉም ሰዓት አለው።
ያለም ወርቅ ዛሬ ብለሽ አሳስብሽኝ።
እኔ እንግዲህ ታሰቡት በላይ እንዳልሄድ እንግዲህ።
እሺ ማታ
ሆ ይባስ እንደውም ይባስ ብሎ እንደውም አንድ ወር ጠብቂኝ እንደው እኔ ማን ይነገራል እናንተ? አይድረስ እኮ ነው ማለት ለማን ያወሩታል? ለሌላ ሰው ቢወራ ሌላ ነገር ነው። ያለም ወርቅ ያለም ወርቅ ራ እንዴት ምን ደህናሽን አደርሽ ወይ? ቤቱን ቦግ አድርገሽ እንዴት የተኝተሽ?
ሳይዘጋው ሁሉ ነው።
አጉድሉ ምን አሞሽ አደረ እንዴት?
ኧረ ደህና ነኝ ደህና ነኝ።
ዋ እና ምን እንዲሁ የተኛሽ እስካሁን?
ዝም ብዬ ነው። አንቺ ደግሞ ኧረ ቀማምሶ ነው የሄደ።
ቁርስ ምን ሳትሰጪ ሰደሽ ነው?
ግን እንዲሁ ሲጨጫነኝ ጊዜ
አንተ ስማችሁ ያለም ወርቅ እኮ በፌስታል ልብሷን ቁጥርጥር እያደረገች ሄዳለሁ ብላ ንቅስ ትላገኛት ወግ ደግሞ አንተ ቶማ ምን በጣም ነው በጣም እንትን ያለች።
ምንድን ሆኗት? እንዴት? እንዴት መሆነኛ አለች?
ዋ ባለፈው ባወራው ነው እንጂ።
አንተም እኮ ብዙም አበዛው እኮ እንደነገርከን ከሆነ እኮ በጣም ያንተ ደግሞ በጣም የበዛ ነው።
እኔማ ሳቅፋትም እንደዚህ ተቃቅፈን ስነሰሳ ምናምን ነገር ደስ የሚላት ነበር የመሰለኝ። አሁን አበዛብኝ በዛብኝ እንደው በቃ መረኝ መረኝ አለች። እንደ ስራ
እራት መሳ አድርገው እኮ ከዛ በላይ ራሱ እኮ የሚቋጠር ቢሆን እኮ ቋጥሮልኝም እኮ ልትል እኮ ትንሽ ነው የቀረህ እኮ።
አንተ ደግሞ ጨዋታ ያልቅብህ ቋጥሮ ይጣለ።
እውነቴን ነው እንደው
ዋ ምን ነው
አያገሬ
ቤት ማረፊያ ካልሆነ ምን ሊሆን ይችላል? የት ሄጄ ልተኛ ሲሳይ? የት ሄጄ ልተኛ?
ምንድን ሆነ?
እንዴት
አላስተኛም አለችኝ እኮ።
ልክ ናት።
ምን ማለት ነው?
ቀንም ሌሊት
እንደው ሲሳይ ልክ ናት ነው የምትል አንተ? እንዴ?
አዎ ቀንም ሌሊት ምኝታ ነው እኮ ገረመው።
አይ ቤቴ ላይ ማረፍ የለብኝም። በገዛሁት አልጋ ላይ ማረፍ የለብኝም።
ቆይ ምን ይሁን ብላ ነው የከለከለች ምኝታውን? እስቲ ቆይ ኧረ እንደው ጨርስልን እስቲ። ምን ይሁን አለች? አትተኛ።
ቆይ ቆይ ግን ስማኝ እንጂ ሲሳይ ተገናኝታችሁ ነበር?
ማን አታቆድ ሯ አቴ ለሴት ይነገራል። አትገረሙ ሞኝ
አይ እሷ የምትለኝ እናንተ ያልከኝ ተገጣጠምብኝ።
ተመሳሰለ እንዴ?
እና ባገኛት የለ ወራት ነው ጭራሽ።
ምን አውቃለሁ እንደው ተመሳሰል
ቢጨንቀኝ ገረሙ አንደኛዬን ስዳረከኝ እኮ አሁንማ ተው እንጂ ለሴት ይሄ ይነገራል። አሁን ስማችሁ ይሄ ይነገራል። እኛ ገመናችንን ጓደኛ መስሎ እናውረው ብለን ነው
ምን ላድርግ እኔ አሁን እንደው ስለፋውዬ እንደው እረፍት አላድርግም።
ቆይ እንጂ አያገረሙ ምንድን አለች ግን?
እንቅልፍ አበዛ ለምን ትተኛለህ?
እና ምን ይሁን ነው ነገር ምን ይሁን?
ለምን አላልካትም አንተ? እርሻውን መቼስ ታውቂዋለሽ ወቅቱን ምናምን።
አልኳት።
አንተ ደግሞ እርሻ እርሻ ነው የምትል ምን ይሁን አለች?
ደግሞ እኔ ላወራው እንዴት ተው እንጂ ሲሳይ፣ እኔ ምን ብዬ ነው የማወራው?
አይ እናቴ አንቺማ
ይኸውልሽ ትናንት ልሄድ አልነበር ለምኑ አስቀረኝ ዛሬም ብቻ ብሎ ይኸው እንግዲህ አረፉ።
ዛሬ ሰጠሽው እንግዲህ በቃሽ። አግተይ አንቺ ልጅ ኋላ እኔ ይቆረቁርሻል።
እንዴት እንዴት ያንቺው ሳልነገርሽው?
ኧረ እኔማ እያወራሁት አሁን እኔው ልማደኛው ኦፍ ኧረ የእኔን ተይው። በቀኑ ምድር መጥቶ ለጥ እኔ እያወራሁት አንቺም ሰውዬ ተዳ እያወራ እንደው አሁን እንቅልፍ ይወሰዳል።
ስራ ወይቶ
አልኩት ባለ እኩል ይቀጠር። እኔ አሁን እንደው የሚባስ ብሎ አለ። እንደው ለምንድን ነው ሁልጊዜ ምኝታ ሁልጊዜ ምኝታ? እንደው አሁን በስራው ምድርም በባሉ ምድር አሁን ምን ሰው በሚጫወትበት ምን የምተኛ እለዋለሁ። ደክሞኛል ተይ ልተኛ ነው። እሺ ምንድን ነው እለዋለሁ። ባለ እኩል ይቀጠር አልኩት። እኛ የፈነዳንበት እንደ ሰው ልናካፍል ነው ወይ አለ።
እና እውነቱን
ይሁን። ኧረ እኔስ እናቴ አልፈልግም።
እንዴት
ለምን እንደው ሰንጥቅ አድርጎ ተካፍሎት አይሄድም?
ምን ብዬ ነው የማወራው አሁን? እንደው
ጉድን አትፍራ ነገር ያለችን ነገር
እኔ እንደው እኔ ይሄንን እንትን ብዬ አላወራውም። ብቻ ያለችውን ብላኛለች። ለአንድ ወር ጊዜ ስጭኝ ብላት እምቢ አሻፈረኛለች። በቃ
ለአንድ ወር
ለአንድ ወር እንደው ጉልጓሉ ምናምን
ያለ አንድ እኮ ይኸውልህ አትበጠብጠውም እንቅልፍ። አንድ ወር ሙሉ ጊዜ ስጭኝ፣ አንድ ወር ሳያክፋት ሊተኛ
ምን አለበት ይሄን ጉልጓሉን ጨርስ፣
ጉልጉሎውን ይጨርስ እንጂ ታዲያ
ነገሩ። አንተስ አንድ ወር አይደለ ተቀስቅስ አይደለ አንተስ።
የኔ ደግሞ ያለችኝ
እኔ ይግረም ያንተስ ደግሞ የሚገርመኝ
ዋ አሁን እንደውም አላይ ባስሽ ብሎ ተይው አለ። አንድ ወር ጊዜ ስጭኝ። ኧረ እርምሽ
እና እንደው ለውጥ አልመጣም ዛሬም።
ወደ ግድ ተምን አንድ ወር ጊዜ ስጭኝ አለኝ እያልኩሽ ነው። እንዴት
አንቺ ተይው፣ አንድ ወር ታገሽ እንደምንም እንደምንም ይሄን የሞቀውን ቤትሽን ተምትፈቺው
እንዴት አድርጌ እሱማ ወድጄ ነው እቀመጣለሁ። መቀመጡን ግን እንደው አንቺ እንደው ምኑ ፍጥርቱ ነው ግን
ብቻ ያይዞሽ እንግዲህ ታንድ ወር በኋላ እሱም ያው እሱ ያው
አንቺ አንድ ወር መቼ ነው የሚመጣ? በገመድ እንዲህ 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 ተጎትቶ የማይመጣ ነገር አይታጠፍ እንዲህ እየታጠፈ እንዲህ እየታጠፈ አይቀመጥ።
እህቴ ያሳዘንሽኝ።
እስቲ አሁን እንደው አንድ ወር እኮ ብዙ ቀን እኮ ነው። አንቺ እንደው
አይዞሽ እኔ ሳረፍኩ እንግዲህ እናቴ ሰውነት የሚመለስ
ሌባ ቢመጣ ከብት ቢነዳብህ ምን ትሆናለህ? ወንድ ልጅ ሆነህ እየቀደም እኮ ግቢ ይፈተሻል።
አያ ሲሳይ አሁን ከኔ ደጅ ሌባ የሚመጣ ምኑን አይቶ ነው የሚመጣ?
ከብቶችን አልኩህ እኮ ከብት ይነዳል፣ በግ ይነዳል፣ ፈረሶች ካሉ ፈረሶችን ይነዳል።
እናንተ ካልነዳችኋቸው በቀር እንዲሁ ሌላ ሰው ሳይነዳቸውም እንዲሁ
እኔን ስማቸው እኔን ነኝ አንተ ከብት ምነዳ
ማለት እንደው እስካሁን ድረስ መጥቶብኝ አያውቅማ ሌባ።
ሌባ ነህ እያልከኝ ነው አይደል?
እንዲሁ አያ ሲሳይ እንዲሁ አንተ እንደሆን እንጂ አያገረመው እኮ እየነዳም ቢሆን ተው እንጂ አይዞህ።
ምንድን ነው ምንድን ነው?
እየነዳ ቢሆን ነው እንቅልፍ ይዞት የሚሄድ።
ይሄን ያክል እያወራንም ትተኛለህ።
አይ እንዲሁ አልሰማህንም? አይ
ነገሩ እንዳልከው እሱንስ ተሸክሞትም ቢሄድ አይሰሙም። ግን ስማቸው እኔ ያንተን ከብት ተው ተው።
እንዲሁ ከጅናዋ ጋር እንዲሁ አብራህ እንዲሁ ታስረው እንደሆን እንጂ እንዲሁ እንጃ እያገረመው እያወራንም እኮ ተኛ እኮ።
ይገርማል። ይገርማል። ያንተም አንድ ወር ጊዜ ስጪኝ ብላት
ሲሳይ
እኔ ደግሞ የኔ ሳልነግርህ ገረመው ለእሱ ሳጫወትኩት ፌስታሏን እኮ ስትቆጣጠር አገኘኋት።
ይኸውልህ
መቼ ከዚህ እንደ እንዴት ምን አገኘኛለሽ?
ያለም ወርቅ እንዬ ጋ ነው የምሄድ። ምን ሆነሽ ምን በደልኩ ምን አጠፋሁ እላታለሁ። የለም ንገረኝ እስቲ ምንድን ነው? እኔ በዛብኝ መረረኝ።
አዎ በዝቶባት ነው የእሷ።
ምኑ ነው የመረረሽ? እርሻ ሙል እኔ ጉልጓሎ ነው አንዳንድ የምታግዥኝ።
የእሷ በዝቶባት
ምንድን ነው የበዛብሽ ስራው ምናምን አልኳት። ሰው ላምጣ ሁሉ አልኳት። የለም በዝቶብኛል። ምኑ ነው እላታለሁ። በቃ ሌሊት የምሰራው ስራ ከበደኝ። በወጣ በገባ ቁጥር አምጪ ነው። ስለዚህ እኔ ካንተ ጋር መኖር አልፈልግም አለች።
በሬ 6 ሰዓት ፈተን እኮ ምሳ ነው የምንበላ አይደል? እሱ እኮ ምሳው ያ ነው እንግዲህ እንደነገረን ከሆነ።
ቀለብ አደረግከው እኮ ቀለብ።
እንዲያውም ሲያንሳት ነው።
ምን አለበት ብታደርገው።
ሲያንሳት ነው ራሱ።
ገረሙ።
እኔ አሁን
እኔ እኮ ስለምወዳት ነው። በቃ በጣም ነው የምወዳት።
እና መውደድ እንደዚህ ነው እንዴ?
እኔ አሁን ሚስቴን እጠላታለሁ አልኩ። እኔም በጣም ነው የምወዳት።
እኔ እንዳንተ አንድ ወር ብባል በገመድ ነው የምገባ። ምን አልኳት?
እኔ ነኝ እኮ አንድ ወር ያልሁኝ እኮ እሱ አይደለችም እኮ። እኔ አንድ ወር ጉልጓሎ
አለማፈር ደግሞ ትደግመው አሁንም አንድ ወር ጉልጓሎ ልጨርስ። አንድ ወር ሙሉ እሷ ግድግዳ ላይ ትተኛ፣ አንተ በዚህ ተኛ።
ግን ኋላ አንቺ ግን ይቆረቆርሻል።
ተይው አይቆረቆረኝም። እሷ መቼም አይቆረቆረኝ። ኧረ ተይው ተይው።
እንደው እስከ አንደኛው ቢቀርብ።
ኧረ ተይው አሁን እንግዲህ ልጄን እወልዳለሁ። ልጄ ልቤም ወደ ልጄ ሲሆን እንደውም አንደኛውን እረሳዋለሁ።
ስሚኝ እንጂ እንደው እስከ አንደኛው እንደው በቃሽ።
ኧረ እንደማ እንዴት ሰው አይደለሁ።
ኧረ ታምቢዞሽ እንዲህ እንደው መራግ በይ ልሄድልሽ ደግሞ።
ቆይ እንጂ ቡና ላፍላልሽ።
ኧረ ተይው፣ ኧረ ያለም ወርቅ ተይው።
አንቺ ደግሞ
ገና ተንቅልፍሽ አሁን አይደል የተነሳሽ?
ኧረ ደርሷል።
ኧረ በጣም ብቻ እሱን መችስ ቡና ሳይቀምስ አይወጣ ቡናይትን ምኒትን ቁርሲትን ብለን የወጣው የመጣው ወደ አንቺ በይ ደህና ዋይ።
እና ይዞሽ እሺ
በይ ቡና ሳፈላ ኋላ እጠራሻለሁ።
በይ ቆይ ልሸኝሽ፣ እኔም ልወጣ ነው ወደዚያ።
በይ እሷስ ደግሞ አበዛችው። አንድኛዋ ልኸር ነው ኋላ ትርፉ እየየ ነው፣ ሌላ ትርፍ የለውም። አርፈሽ ቁጭ ብትይ ይሻልሻል።
እኔ ለዛሬ ተብዬ ራሱ አሁን ካላረኩ ብዬ ነው የመጣው።
ትርፍህ ምን ሆነ? ይሄ ትዳርህ ሊበተን አይደል?
አስተካክሏለሁ እሱን ቀስ ብለህ አሁን።
እና መሬቱ ደገዛ ይክረም እንዴ? ይህ ሰውዬ
መሬቱን አንተ አርስልኝ ነው አንተ ልጅ። መሬቱን አንድ ቢሉ በሬን የምትነዳ አንተ ነህ ትላለህ።
አንተማ አንድ ሁለተኛውን መሬት ሁሉ እኮ ጥሩ አድርገህ አርሰሃል። አንተማ ጎበዝ ነህ አንተ።
ስማቸው ዛሬ አመጣጥህ ደስ አላለኝም። ዋ ነገርን አስተካክለው እንጂ።
አያ ሲሳይ የተባልኩትንም አልንገርህ። ከዚህም ቀን በኋላ ሁለተኛ እኔ ቀስቅሼህ እንደዚህ ብትነሳ ነገ ጀምሮ ፌስታሌን ጠቅልሌ ወደ እናቴ ቤት እሄዳለሁ አለች።
እንዳትነሳ ተኛ ነው። አንተ ጥሩ ነህ፣ ተኛ።
አልቀሰቅስህም፣ ራስህ አስበህ ተነስ። አንተ ምንድን ነህ? እኔ አንተን የምቀሰቅስ እንዴት? አንተ ምንድን ነህ? ባለህ ምንድን ነህ አንተ አለች።
እውነቷን ነው፣ እውነቷን ነው፣ አዎ አንተ ተቀስቅሰህ ገረመው ለአንድ ወር ጉልጓሎ እስከምደፍን ጠብቂ ብሎ አንድ ወር ሙሉ ሚስቱን ሳያቅፍ ተኝቶ እኔ ደግሞ ልቀፍሽ።
እውነቷን ነው።
ነገሩ ሁላችንም አሁን ስናየው ጥፋት አጥፍተናል። የኔ የት በዛብኝ ነው የገረመው። አንተ
ያገረመው ደግሞ
መፈንገል
በቃ ልሄድላችሁ ነው።
ይኸውልህ አሁን የምለውን ስማማ። እኔ ራሱ ከምፋታ
ከዚህ ውጭ እንደው የምታወሩት ወሬ የለም እና ስለ እርሻ፣ ስለ ማዳበሪያ፣ ስለ አረም መድኃኒት፣ ስለ ምናምን እንደዚህ ብታወሩ ምን አለበት?
አሁን እኮ ጥፋትህን እየነገርኩ ነው። ይኸውልህ ገረመው፣ እሷም የእንግላል ጥላ ከምትሄድ አንድ ወር ሙሉ ጠብቄ ከምትል ትዳር ብለህ ከያዝከው ሴት ልጅ አንድ ሳምንትም ይከብዳል። እኔም ቀን በቀን ስላረኩት ነው አሁን ያለም ወርቅ ትቼ ልሂድ እንዬ ላይ ነው የምሄድ እንፋታ የምትል። አንተም ተቀስቅስ አይሆንም፣ ፍላጎቷን አንተ አሟላ። እኔም ደግሞ ቀን በቀን የምለውን ነገር ልቀንስ፣ ጥፋታችን ነው። ትክክል ነው፣ ይደክማቸዋል ሴቶች።
ኧረ እኔማ ይህችን ጉልጉሏን
ገረመው ደግሞ አስተካክል። ዋ የት ልትሄድ ነው?
ቆይ እንጂ አያ ገረመው ቆይ እንጂ።
ዋ ይሄ ልጅ እንደ ሊገለብጣት ነው።
መረረ እንደደረሰ ደፍቶ ነው የሚጥላት።
ያርገው ያርገው። ዋ አታስብ እንጂ አንድ ወር እያለ እዚህ ቁጭ ብሎ ያንቀላፋ ቤትማ ምን ይሁን?
ከእንደዚህ ሆኜ ነው እንዲህ መከራዬን የማይማ
እና ገና ሰዓቱ ሳይደርስ
ጃኬቱ ወርውሮታል፣ ጠምቶታል።
አጓሲሴ
በል አንተም አስተካክል፣ አንተም አስተካክል። አንተ ነህ ቢያንስ እንኳን እሷን እንቅልፍ ሲጥላት እንደዚህ እንደዚህ ብለህ ሙሽራዬ ምናምን ብለህ አንተ ነህ። እኔ ደግሞ ያለም ወርቅን ቀን በቀን የምለውን ያው ቢያንስ ከሳምንት አንዴ
በል እስኪ እንግዲህ ልሞክር ካልኩ እንደው
በቃ አስተካክል። አንተ ምንም ላስተካክል
ሼት ውስጥ የምታልፍ ድረስ ብዬ ነው እንደው።
በልማ ተቀስቅሰህ ሁሌ አይሆንም። በሬዎችን ግን ዛሬ ወቅተኛል፣ ሰደብከኝ።
አታቆይ
ምን ነው? ምን ነው?
ነይማሽ ነይማ ነይ ነይ።
ኧረ ቆይና ተረጋጋ እንጂ ቀስ ብሎ ይደርሳል። አንተ ደግሞ
የምን መረጋጋት? ነይማሽ ዛሬ ዝም ብለን እንትን አለ። ነይማሽ ነይ።
ማን መከረ?
እንዴት ማን ይመክረኛል? እኔ በዓይን በግንባር አይገባኝም እንዴ?
ኧረ ብትተው ይሄን ያክል
መደረቂያ መደረቂያ ነይ እስቲ ነይ ነይ እስቲ ቁጭ ነይ እስቲ።
መደነቂያ ነይ ተቀቢ። ምንድን ነው አንቺ ሁልጊዜ እንደ ሙሽራ? አሁን እኮ ቀረ እኮ ሙሽራ። እንግዲህ ተዘጋባችን ስንት ጊዜያችን ነው? 2 ወር። እና ለምንድን ነው የምትሳቀቂ? አሁን ዘና በይ። ይህ እኮ እንግዲህ ቤትሽ ነው። ይኸውልሽ መደነቂያ፣ ይኸውልሽ ጎታው ይኸውልሽ ያውላልሽ እዛ ጎታ አለ። ያንኛውን ደግሞ ለማውጣት ካልተመቸሽ ከዚህ ተከመረው ማዳበሪያ ስንዴም ተፈለግሽ ስንዴ፣ ጤፍም ተፈለግሽ ጤፍ መውሰድ ትችያለሽ። እሺ የምትፈልጊውን ነገር እሱ ይቆጠኛል፣ እሱ እንደዚህ ይለኛል ብለሽ ምንም እንዳታስቢ። እንግዲህ እዚህ ቤት ያለው ሁሉ ሁሉ መኑ ያንቺ ነው። እሺ ሌላ የምትፈልጊው ነገር ካለም እኔን ጠይቂ። ይኸው ማለት ስለ ሰፈሩ ማወቅ አለብሽ። አሁን እዛ አካባቢ ስለ አካባቢ ወሬ አያስፈልግም። አሁን ማለት ብቻሽን ደበረኝ ምናምን ካልሽ እኔ አጫውትሻለሁ እንጂ አሁን ሌላ ሰው ምናምን ሰፈር ትንሽ ወረኛነት ይበዛል። ከምሬ ነው። እኔም እንግዲህ እስካሁን ሳላገባ የቆየሁም እንዳንቺ አይነት ከወሬ ንጹህ የሆነች ጓደኛ የማታበዛ የማትንከለከል ሴት ስለሆንሽ ነው አንቺን ያገባሽ። ከሌሎች መርጬ ያገባሽ እንግዲህ አይደለም እንደ እኔ። ስለዚህ ጓደኛ ነገር ምናምን አያስፈልግም። አሁን በእኛ በኑሯችን ምናምን ስለሚመካ አሁን የሆነ ነገር ስለኔም ሆነ ስለምንም ስለቤቱ ነገር የሆነ ነገር ጥያቄ ሲጠይቅሽ ምንም አላውቅም ማለት አለመናገር። ተፈለጋችሁ እሱን ጠይቁት። አሁን እኔ ከአንቺ ውጭ ምንም ጓደኛ የለኝ። ውጭ ውላለሁ፣ ሳርስ ውላለሁ፣ እዚህ ቤት እመጣለሁ። ውጭ ሳርስ ውላለሁ፣ ቤት እመጣለሁ። በቃ ተከብቶቼና ከምንም ሌላ ተገናኝቼ እንኳን አላውቅም። እሺ መደነቂያ፣ እሺ ያለ እንጀራ ይስጥሽ፣ ተባረክ። በቃ እሺ፣ ምንም ነገር አትሳቀቂ። የምትፈልጊው ነገር ምን አለ አሁን?
ደስ ይላል፣ ደስ ይላል፣ በጣም ደስ ይላል፣ ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። ኧረ ጎበዝ አመነው። ኧረ ጎበዝ የሉም እንዴ እነዚህ ልጆች? እነሱም ሄዱ። ኧረ በለው።
እርሻማ አልተገፋም። መሪያ
ቆይ አንተ ሰውዬው ወዴት ልትሄድ ነው?
አንቺ ሴትዮ ግን እንዲያው በሌሊት መቀስቀሱን ብትይኝ ምን አድርጌሽ ነው ግን?
ዋ እና እኔ እንዴት ላድርግህ? የት ልትሄድ ነው አሁን?
በቃ የምሄድበት አለኝ አሁን።
ከመለሳት የት ልትሄድ ነው?
የምሄድበት አለኝ አልኩሽ አይደል?
ተመልሰህ ስትመጣ አታገኘኝም ተስች ቤት።
እንዴት ሙሉ?
አታገኘኝም።
ለምን?
ሁልጊዜ አንተን ቀስቅሼ ደግሞ አሁን በጠዋት ወዴት ነው የምትሄድ?
ዋ እንዴት የት ልትሄጂ ነው አንቺ? አታገኘኝም ስትይ
ከእናቴ ዘንዳ ነው የምሄድ። አታገኘኝም።
እንዴት? ምንድን ሆነሽ ነው? ምንድን ሆነሽ ነው የምትሄጂው?
በቃ መሮኛል። ሁልጊዜ እየቀሰቀስኩ ደግሞ አሁን ጥለኸኝ ልትሄድ?
እና ራሴ አስቤ እነሳለሁ። እዛ ደግሞ
አታገኘኝም። ካሁን በኋላ በቃ አታገኘኝም።
በይ አሁን እመለሳለሁ። እሺ
እኮ ታገኘኛለህ። በል ታገኘኛለህ።
ለካ ይሄ ነው እንቅልፍ ክምር አድርጎ ቀን ከሌት የሚያስተኛኝ ነበር ማለት። ኧረ ሲሳይ እንደው የት ባገኘሁና በነገርኩ።
አያ ገሬ ምን ነው
ደግሞ ወገቤ ሁሉ እስኪ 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 እስኪ
እንቅልፍ ለቆታል ዛሬ።
እስኪ እስኪ እስኪ
ነቃ ነቃ ብለህ እስኪ እስኪ ቆይ
አየሁ አየሁ አየሁ
እንደ ልጅ እየተጎተትክ እንደማትመጣ በቁም እያንቀላፋ ዛሬ ምንድን ነው?
ኮቱ ሲጥለው ጊዜ ነው መሰለህ አንተ እንቅልፍ ለቆት
ኧረ ኮቱ አይደለም በእናትህ ከዚህ እንደዚህ አንተ እንዳልኸኝ ነው ተሸክሙና አልጋ ላይ ገለበጥኋት።
እሺ
ይኸው
እኔ እኮ ብያለሁ ጃኬቱ ወርውሮ ሲሄድ
አይ እኔ እኮ ደፍቶ ነው የሚጥላት ብያለሁ። እኔ
አንዳች ነገር እንደ ሸም ይሄ ምንድን ነው ኩንታል ተሸክመህ እንዲህ ስትጥለው የሚቀልህ ነገር የለም።
እንቅልፍ ወጥቶ ውድቅ ሲል ነው።
እንደው በቃ በቃ አሁን በቃ
በቁም ታንቀላፋል ነበር።
እና ካልጋው አንስታችሁ ወርቃችሁ አንድ እጅ ይሄ ምንድን ነው?
አየሁ
ሲሲ
ክላማት
ዋ
ወይ ገረመ።
ክላማት ክላማት ክላማት
ኧረ ኧረ
አየህ
እኔ መጀመሪያ ብናገር እኔ እሱ ነው አሉ አልኩህ መድኃኒት ነው ብያለሁ እኮ መድኃኒት።
ምን ልጨፍር ነው?
ያዝልኝ ያዝልኝ። በቃ እኔም ሄድኩ። ግን አያ ሲሳይ ሄደ ብላችሁ እንዳታሾፉ እንደ ገሬ እኔም እንዳያ ገሬ
በእርግጫ አይደለም አንተ፣ በእርግጫ አይደለም።
እንግዲህ እንዴት ነው?
የለቀቀኝ ስትል አልነበረ አንተ?
ማን? ኧረ ጎትቶኝ ነው።
ልተኛብኝ ነው እንዴ? መጣበት መሰል ዙሮ።
በል ማር ማር።
በሉ።
በል።
እመለሳለሁ።
ኧረ ወይ ሂድ ደፍረህ ወይ አትመላለስ እንዳልኩህ አቅም።
እመለሳለሁ እኮ ነው ያልኩህ።
ተመለስ እኮ።
እዚህ እንጠብቅህ፣ እዚህ እንጠብቅህ።
ምናልባት ከዘገየው ትሄዳላችሁ።
አንተ ጥልፍህን ቆርጠህ እስከምትመጣ እኛ እዚህ እንቆይ። አየሁ እዚህ ቆይ፣ ጥሙ ቆርጦ አንተ ካፖርትንም እኮ ለእኔ እንደሰጠኝ ነው።
ራሱ ካፖርት ምን እኔ አሁን ሞቆኛል እኮ።
በል ነጠላህን የሚያዘውማ ካፌ አታስብ።
ይኸውልህ ረሳሁት ሁለመናው።
ወይ ጉድ! ወይ አያገሬ! እንዲሁ እኔም መሞከር አለብኝ እንጂ እንግዲህ ሁልጊዜ ተቀስቅሼ እንዴት ብዬ እንዲሁ እኮ እናንተ የሚገርም ነው። እንዳለ እኮ ዘለለ እንደ ሕፃን ልጅ እንዴት እንዲሁ ቢመቸው ነው እንዲሁ።
እኔ እኮ የሞተ ሰው እንደተነሳ ቁጥር እኮ ነው አሁን።
እንደው ጠብቀኝ ያልክበት ምን ያክል እንደሚጎዳ አስብ። መቻሏ ግን አታጓድል፣ ጥለህ አለመግባት ነው። አሁን ፈረድክ አይደል? ሚስት ላይ ጥፋት እንደሌለ።
አሁን እንዲሁ ወዴት እዳ ይሆን? እንዲሁ እዛ መከረኛ ወፍጮ ቤት እዳ ነው እንጂ የሚሆን እንዲሁ ገበያና ወፍጮ ስትወድ መቼም ሌላ ናት። እዛ ዝም ብላ አንዱን እያወራ ይሆናል እንጂ እንዲሁ እንጃ ቢሆን ኑሮ ዛሬ እንደ ገሬ እንደዚህ አርጌ ደግሞ እንደዚህ አርጌ ደግሞ እንደዚህ አርጌ እንደዚህ አርጌ ገለባብጫት እንደው ማጤ ነበር።
ዋና ዋ የቆየውን ያክል ስትወርድባት።
አያገሬ አቤት በዳ ጠዋት እኮ የለችም።
የለችም።
የት እንደሄደ እንጃ።
ዋ እንዴት?
እና ምን
ቤቱን ዘግተዋል።
ተጣልታችሁ ነበር?
ራ አልተጣላንም። በቃ ሁለተኛ እኔ አልቀሰቅስህም ብቻ እንዳለችኝ ይህን ብቻ ነው የተናገረች። እሺ በቃ አትቀሰቅሽኝ፣ ምን የምነሳለሁ ችግር የለም እንዳልኳት በዳውን ቤቱም ተቆልፏል። የለችም።
እሰይ እሰይ እንኳን ከደች
ማታ ካልመጣች ነገር
አድርጉ ትለናለች።
ከያዝ ተቀስቅሰ እንዲያውስ ትዳር ብላ ልትቀመጥ ነው አንተ አለማፈ
ማታ ካልመጣች ነገር ሲሳይ
እንዲያውስ የእንግላል ጥለዋት ሂድ። ዋ ተቀስቅሶ
አሁን እናንተ ቤት እንድ
ካፖርት ልበሱ እንጂ
እና እናንተ ቤት አይደል ያለ አልወሰድኩም ቤት።
ኧረ እኔ ጋር ነው።
እና እናንተ ቤት እንሂድና ካፖርቴን ይዤ እኛ ቤት እንሂድና ቡና አፍልተን እንጠጣለን።
ዛሬማ እንደውም እናንተ ጋር ነው የደረሰው። ዋ ገረመው የስንት ዓመቱን ስታገኙ
አዲስ ሙሽራ አደረከን እኮ። አሁን እኛ ቤት እናንተ ቤት እንሄዳለን። ካፖርቴን ይዤ ወደ እኛ ቤት እንሄዳለን። እኛ ቤት ቡና እናስፈላለን። ቡናችንን እንጠጣለን። ዛሬ እኛ ሙሽራ ማለት ነን። እኛ ሙሽራ ማለት ነን ዛሬ።
እንደዛ ነው።
የሌለ ዓለም የሌለ ዓለም። ኧረ ሲሳይ
ነግራታል ግን አታቋድም።
ዛሬ ምንም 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 ሺህ ሰው ይዤ ብሄድ ራሱ ደስተኛ ናት። አይገርምም?
አንጋግተህ
ሺህ ሰው ይዤ ብሄድ ራሱ ደስተኛ ናት።
ሳትዘጋጅ አንጋግተህ እንዳትወስደን ብዬ
እንደው አታስብተው ለዚህ አት ግን እንዴት ተሸውጃለሁ።
ቀስ በል እንጂ ጣደፍክ አይደለ?
እስክደርስ ቸኩል። አሁንማ ቤቴ እስከምሄድ ቸኩል።
ሮጠ እኮ
እንቅልፍ የሚባል ነገር
ላጥ ብሎ ሊሄድ
እኔ የምልህ እንቅልፍ የሚባል ነገር
ሳትተኛ ነው ያደርክ? እነሱም ችግራቸውን ተናግሯል። እንግዲህ አንተም ችግርን አውቃል፣ ገረመውም ችግርን አውቃል፣ እኔም ችግሬን አውቃለሁ። እነሱ እስከሚነግሩንም መጠበቅ የለብንም ነበር። እናንተም ተነጋግራችሁ ችግራችሁ መናገራችሁ ጥሩ ነው። ከዚህ በኋላ እንግዲህ እኛም የሚስተካከለው እናስተካክላለን።
ተመፍታት
የእኔም እስከ ዛሬ ብትነግሪኝ ያን ያክል አልረብሽም ነበር። አራሩ ሁሉ
ተነጋግሮ እንደ የፈቱት ነገር ደግሞ ጥሩ ነው እንጂ
ቤትን ተመፍታት መወያየት ሸጋ ነው። አሁን ተጋቡ፣ አሁን ተፋቱ ተመበባል ተነጋግረው ተመካክረው ያረጉት ነገር አይጎዳም ብዬ ነው።
የኔትም በጠበጠኝ ነው የገረመውም እንደዚህ እንቅልፋም ነው አልሽ። ይኸው ሁሉ እስካሁን አስቀድማችሁ ትነግሩ ምን ችግር ነበር?
በሉ ተውት፣ ዝም በሉ።
ዝም ብለህ ነው የምትለው ሲሳይ።
እንዴት መነጋገራቸው እኮ ጥሩ ነው። ገረም
የተተወችው ተወኝ ብላ ካመረረች፣ አብርሃት እንትን ያልሃት እንደዚህ ያስመረረኝ ብላ ከተመረረች ምን መፍትሄ ያለው? ዞሮ ዞሮ ያው እኮ ነው።
ዋ ባይሆን የኔ ይሻላል እኮ። አንተ እኮ ዝም ብለህ ነው ዋ ተው እንጂ ገረመው። ዋ በልተህ እንደዚህ የኔ መሰለ ሽሮ ቀርቦልህ
እና ምን ብለህ ነው?
ለእኔ ብትነግሪኝ አሁን ምን ችግር አለው?
ሲበዛ ጥሩ አይደለም እንጂ
ተዳር እያንቀላፋህ እየገባህ እንዴት አድርጌ ልንገርህ? ገሬ አንድ ስኒ ቡና ለመጨረስ ስንት ጊዜ እንደምቀሰቅስህ ጠፍቶ ነው።
ራስን ይዞም ያንቀላፋል።
እና እንግዲህ እኔ ሰውነቴ አልሞቅ ብሎ ነው አላምረኝ ብሎ ነው
እና እንግዲያማ ሆነ ነው።
እንደው በስራ ስትንገላች እየዋልሽ ይደክምሻል።
ኧረ እኔ አይደክመኝም።
እኔ ተቃጥዬ አይደል እንዴ ጉልበቴን አጥፌ የምተኛው?
አውጎ የለም አይደክመኝም። ታንግዲህ እንዳታስበው አይደክመኝም። እንደው እሱን ካቦርትህን ወዲያ እንደው በእሳት ነው የማገባው።
እኔ እንዳላስቸግርሽ ብያለሁ። በዚህ
እንደው እሱን ካቦርቱን ነው እንደውም የጠላሁት።
እሳት ለብሼ እሳት ጎርሼ እኮ ነው በዚህ ጠቅልዬ ቢጨንቀኝ ልብሴን አላወልቅም።
ወይ እሳትቴ እንደው እሱን ካቦርቱን እንዳላየው እንደው ገረመው አቃጥለዋለሁ። እሱን ካቦርቱን እንደው
ተይው አሁን
ከዛሬ ጀምረሽ ችግር የለውም።
ሲሳይ ሰዓት እኮ እንዲሁ ትንሽ ዘነፍ እኮ አታደርግም እኮ የኔቱማ ስትቀሰቅስ
ተቀስቅሰህ ነው።
አንተ ሙታል እንዴ?
ቀስቅሼ ቀስቅሼ
ቀስቅሼ ደግሞ ወጉን ደግሞ አእምሮብሽን ደግሞ መተሽ ደግሞ እያወራሽ ደግሞ
ሰው ሁነህ ከበላ ከጠጣ ደግሞ ይሄ ነገር ደግሞ የግድ አስፈላጊ።